ወደ እግዚአብሔር ቃል እንሄዳለን። በቀደም እንዳልኳችሁ እግዚአብሔርን የምንጠይቅበት ሰው በዚህ የለምን አለ ኢዮሳፍጥ። እግዚአብሔርን የምንጠይቅበት መልሱን በሱ በኩል አድርጎ የሚልክልን ሰው የለም አለ። የናባጥ ልጅ በዛ እንትን በእጁ ላይ ውሃ ሲጨምር የነበረ ኤልሳ የሚባል አለ፣ እሱ ነው አለ። አምጣው፣ እሱ የእግዚአብሔርን ቃል ይንገረናል። አሜን በሉኝ እስቲ። ጥያቄ ያላችሁ የጥያቄ ሁሉ መልስ በቃሉ ውስጥ አለ። አሜን በሉኝ እስኪ። ይህን ቃሉን ደግሞ ሊናገረን፣ ሊያስተምረን፣ ሊሰብከን በመካከላችን እግዚአብሔር ሰው አለ። በጣም የምወደው የተከበረ እግዚአብሔር የረዳው ሰው ነው። እርሱና ባለቤቱ በዚህ አሉ። በጭብጨባ ተቀበሉልኝ ወደዚህ መድረክ። ቦታውን ለእርሱና ለመንፈስ ቅዱስ አሳልፌ እሰጣለሁ።
ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ጌታ የተመሰገነ ይሁን። ከአርብ ጀምሮ እግዚአብሔር በዚህ ስፍራ ሰማያትን ከፍቶ በጠሉ እያረሰረሰን ደስ እያሰኘን ነው። እግዚአብሔር ይመስገን። ሃሌሉያ። እኔም በዚህ ላላችሁ እንደገናም ደግሞ በ social media ለምትከታተሉ እናቶች ሁሉ እንኳን ለእናቶች ቀን አደረሳችሁ ማለት ፈልጋለሁ። በተለይ በተለይ ደግሞ አንዲትን እናት በተለየ ሁኔታ ማመስገን ፈልጋለሁ። በዓለም ላይ ምናልባት ውድድር የለም እንጂ ቢኖር ኖሮ አንደኛ እንደምትሆን እርግጠኛ ነኝ። ከባለቤቴ ከምኞቴ ጋር ከተጋባን አሁን የመጪው November ላይ 27 ዓመት ይሆነናል። ለነገሩ እኔና እሷም ከ27 ትንሽ ነው ዘለግ የምንለው፣ 27 ዓመት ይሆነናል። ሁለት ልጆች አሉን፣ ወንድና ሴት። በጣም የሚገርመኝ ነገር ከወለደቻቸው ጊዜ አንስቶ እስካሁኗ ሰዓት ድረስ ተለይታቸው አታውቅም። ሁለት ሳምንት በብዙ ትግል በብዙ መከራ ተለይታቸዋለች። ኢትዮጵያ በነበርንበት ጊዜ አንደኛውን እንደምንም ሰዎች ተቀምጠው አባት ምናምን እንደው የእሱ አባት ሌሎች ሌሎችም ሰዎች ቤት ውስጥ ተቀምጠው አንድ ሳምንት እስራኤልን ለመጎብኘት፣ አንድ ሳምንት ደግሞ ስዊዘርላንድን ለመጎብኘት ከኔ ጋር አብራ ለመሄድ ማለት ነው። እኔ አገልግዬ በዛው ደግሞ የጉብኝት ጊዜ ስለነበረን በእነዚህ ሁለት ሳምንታት ብቻ ከተወለዱ የተለየቻቸው ማለት ነው። ይሄንን ስላችሁ ሙሉ ጊዜዋን ሰጥታ ትምህርቷን ከጨረሰች በኋላ ዲግሪዋን ከያዘች በኋላ ቤት ሆና አሳድጋቸዋለች። ሁል ጊዜ ከየትም ቦታ ከትምህርት ቤትም ይሁን ከምንም ሲመጡ ቤት ውስጥ ያገኟታል። ተለይታቸው አድራ አታውቅም። ይሄን ያህል ዘመን በጣም ጥሩ እናት ናት። ምኞቴ ክፍሌ ትባላለች። Happy Mother's Day። እግዚአብሔር የተመሰገነ። ቅዱሱን ቃል እንድናነብ ሁላችሁም እንድትቆሙ ጠይቃችኋለሁ። መጽሐፍ ቅዱስ ከያዛችሁ ኢሳይያስ ምዕራፍ 61 ላይ ታወጣላችሁ። ኢሳይያስ ምዕራፍ 61። ኢሳይያስ ምዕራፍ 61ን እኔ ከቁጥር 1 ጀምሮ እስከ 4 አነበዋለሁ። ግን በጣም dwell የማደርገው የምቆየው 3 ላይ ይሆናል። Expose የማደርገው መልእክት የማመጣው ከዚህ ከሶስተኛው ቁጥር ላይ ነው። ነገር ግን ከአንድ ጀምሮ አነበዋለሁ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚሰቀልበትን ቀን እናገር ዘንድ የሚያለቅሱትንም ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን በልቅሶም ፋንታ የደስታን ዘይት በሐዘን መንፈስ ፋንታ የምስጋና መጎናጸፊያን እሰጣቸው ዘንድ ልኮኛል። ከጥንትም ጀምሮ ባድማ የነበሩትን ይሰራሉ፣ ከቀድሞ የፈረሱትንም ያቆማሉ። ባድማ የነበሩትንና ከብዙ ትውልድ በፊት የፈረሱትን ከተሞች እንደገና ይሰራሉ። እንጸልያለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ምስጋና ላንተ ይሁን። አቤቱ አሁንም ሰማያትን ክፈትልን፣ መንፈስህን አፍስስልን፣ ቃልህን ግለጥልን። ሕይወታችን በቃል የተሰራ የተፈወሰ የተቀደሰና ያማረ ይሁንልን በኢየሱስ ክርስቶስ ስም አሜን። ተቀመጡ። እግዚአብሔር ይባርካችሁ። ትንቢተ ኢሳይያስ፣ የኢሳይያስ መጽሐፍ ጌታችን ኢየሱስ ክርስቶስ በስጋ ከመወለዱ ከ700 ዓመታት በፊት እንደተጻፈ ይነገራል። ይሄ የትንቢት መጽሐፍ የሶስት መጽሐፍቶች ውቅር ነው። ከምዕራፍ 1 እስከ 39፣ ከዛ ደግሞ ከ40 እስከ 55 እስከ 54፣ ከዛ ከ55 ደግሞ እስከ 66 ያሉት ሶስት መጽሐፎች ናቸው። ይሄ ሶስተኛውና የመጨረሻው ላይ የሚገኝ ክፍል ነው አሁን ያነበብነው። ይሄ ክፍል በዋነኝነት እስራኤል በባቢሎን ምርኮ፣ በተለይ ይሁዳ ኢየሩሳሌም በባቢሎን ምርኮ ከፈረሰች፣ ከተፈታች፣ ሕዝቧ ከተበተነ፣ ከተማረከ፣ ቅጥሮቿ ከፈረሱ፣ መቅደሷ ከወደመ በኋላ እግዚአብሔር የሚያደርገውን ተሐድሶ፣ የሚመጣውን ጉብኝት፣ የእግዚአብሔርን ማዳን የሚናገሩ ክፍሎች ናቸው እነዚህ የመጨረሻው ክፍሎች። ነገር ግን እዚህ ውስጥ እግዚአብሔር እዛ ስለነበረው ሁኔታ ከዛ ጋር የተያያዘ ነገር ይናገራቸው እንጂ ነገር ግን ተሻጋሪ የሆኑ ከዘመናት በኋላ ደግሞ የሚፈጸሙ ትንቢቶች በዚህ ውስጥ ነበሩ። ያኔ ለነበሩበትም ሁኔታ እንደገና ደግሞ ሊመጣ ላለው ለሩቅ ዘመን ደግሞ ተሻጋሪ መልእክቶች ነበሩት። እንደምታውቁት ለእኔና ለእናንተ ወደ ኋላ ለምንመለከት ታሪክን፣ እነሱ ያኔ ወደፊት ነው ገና የሚያዩት ትንቢቱን ሲያዩ፣ ለእኛ ወደ ኋላ ለምናይ ግን ይህ ትንቢት በጌታችን በኢየሱስ ክርስቶስ በስጋ መምጣትና በምድር ላይ ማገልገል መፈጸም እንደጀመረ እናውቃለን። ማን ይሆን ይሄ መሻይክ ወይም ይሄ መሲህ፣ ይህ የተቀባ፣ ይህ ክርስቶስ ማን ይሆን እያሉ የእስራኤል ልጆች ለዘመናት ጠብቀዋል። ምክንያቱም እዚህ ጋር እንዲህ ይላል፣ እሱ ማን እንደሆነ አያውቁም። ነገር ግን የጌታ የእግዚአብሔር መንፈስ፣ የአዶናይ ኤሎሂም መንፈስ በእኔ ላይ ነው ብሎ ነው የሚናገረው በዚህ ስፍራ። እና ደግሞ በእኛ ላይ ነው አይደለም የሚለው፣ ምክንያቱም ህዝብ አይደለም፣ ስለ ህዝብ አይደለም። ዝቅ ብሎ የሚናገረው ስለ ህዝብ ነው፣ ህዝብ እንደሚያስነሳ ነው። ግን first person singular ነው፣ ነጠላ የመጀመሪያ ተናጋሪ ነው። እኔ እያለ ነው የሚናገረው። በእኔ ላይ ነው። የሚያደርገው ነገር ደግሞ ሲታይ የንጉስ ስራ ነው። ንጉስ ብቻ ሊሰራ የሚችለው ስራ ነው። ምክንያቱም ይሄ በሚነግሱበት ጊዜ year of jubilee የሚባል ወይም ደግሞ የነጻነት ዓመት የሚባል አለ። በዛን ጊዜ ነገስታት አዋጅ ያውጃሉ። ይሄን ያህል እስረኞችን ፈተናል፣ ይሄን ያህል ግዞት ያለባቸው እንትን ያለባቸውን ለቀናል፣ ይሄን ያህል ደግሞ እንትን ምናምኖችን ነፃ አውጥተናል፣ ከግብር ነፃ እንትን አውጥተናል፣ ወይም ደግሞ ዕዳ ሰርዘናል ብለው ነገስታት ናቸው የሚናገሩ። ብዙ ጊዜ በ coronation ጊዜ ወይም ደግሞ የንግስና በዓላቸው በሚከበርበት ጊዜ ይሄንን ያውጃሉ። ስለዚህ ልክ ንጉሳዊ ንግግር ነው የሚናገረው። ምን አደርግ ዘንድ ይላል፣ እግዚአብሔር ቀብቶኛል የሚለው ልባቸው ሰበሩ ለተማረኩት ነፃነትን ይላል። ነፃነት የመስጠት ለታሰሩት መፈታትን፣ ይሄንን አደርግ ዘንድ ልኮኛል የሚለው። ስለዚህ የተቀባ ነው። እንደገናም ደግሞ ንጉስ ነው። ማን ይሆን ይህ የተቀባ? ማን ይሆን ይሄ ስልጣን ያለው? ማን ይሆን መጥቶ ይህንን የሚያደርግ የአዶና ኤሎሂም መንፈስ በሱ ላይ ያለ ማን ይሆን እያሉ እስራኤላውያን ይጠብቁ ነበር። አንድ ቀን ግን ወገኖቼ በጣም በማይጠበቅ ስፍራ፣ በማይገመት ሁኔታ፣ ያውም ደግሞ ምንም መልካም ነገር ይወጣበታል ተብሎ በማይታሰብ በናዝሬት ውስጥ፣ በአሕዛብ ገሊላ፣ በጣም mixed የሆነ ሕዝብ ያለበት፣ የሃይማኖት ነገር ብዙ የማይነሳበት፣ ሃይማኖት ፈላጊ ሁሉ የ2 ቀን ጉዞ በእግር ተጉዞ ወደ ኢየሩሳሌም ሄዶ የሚያገኝበት፣ ይሄ ግን ብዙም እምብዛም በሃይማኖት የማይታወቅ ስፍራ በናዝሬት ኢየሱስ ክርስቶስ በዮርዳኖስ ወንዝ በውሃ ከተጠመቀ በኋላ፣ በመንፈስም ተመርቶ ወደ ምድረ በዳ ሄዶ በዲያብሎስ ከተፈተነ በኋላ ድል አድርጎ ሲመለስ ሉቃስ ምዕራፍ 4 ላይ እንዲህ የሚል ቃል እናገኛለን። ቁጥር 14 ላይ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ፣ ስለ እርሱም በዙሪያው ባለች አገር ሁሉ ዝናው ወጣ። እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ወዳደገበቱም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩን የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ ቀብቶኛልና፣ ለታሰሩትን መፈታትን፣ ለዕውሮች ማየትን ሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት ሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሃሌሉያ! በኢየሱስ ክርስቶስ መምጣት ይህ እንደተፈጸመ እናያለን። ነገር ግን አንድ ነገር በጣም በትኩረት ላሳያችሁ እፈልጋለሁ። በተለይ መጽሐፍ ቅዱስ የያዛችሁ፣ ምክንያቱም ትንሽ ትኩረት ስለሚፈልግ በስልካችሁም ላይ ይሁን ወይም ደግሞ በመጽሐፍ የያዛችሁ፣ ያልያዛችሁም ከሆነ ምንም ችግር የለም። አጠገባችሁ መጽሐፍ ቅዱስ የያዘ ሰው ካለ ጠጋ ብላችሁ ማየት ትችላላችሁ። ምክንያቱም አበሻ ለጎረቤቱ ደግ ነው። ችግሩ ደግ ጎረቤት ያለው ጎጆ አይወጣም ይባላል። እንደዛ ነው እንጂ ዞር ብላችሁ ማየት ትችላላችሁ። አንድ ነገር ላሳያችሁ እፈልጋለሁ። ጌታ ኢየሱስ ክርስቶስ ይሄንን ክፍል ከኢሳይያስ ምዕራፍ 61 ላይ ሲያነብ በጣም በሚገርም precision ነው ያነበበው፣ በሚገርም ጥንቃቄ፣ መለኮታዊ ጥንቃቄ። ምክንያቱም አነበበ አነበበና አንድ ቦታ ላይ ሲደርስ ቆመ። እሱን ላሳያችሁ እፈልጋለሁ። እዚህ ጋር ተመልከቱ። የሚለው የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን ሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። ስሙ እዚህ ጋር የተወደደችውን የእግዚአብሔርን ዓመት አለና ተመልከቱ፣ የሚቀጥለውን ዘለለው። ምንም ይለውን አምላካችንም የሚበቀልበትን ዘንድ እናገር ዘንድ ምናምን የሚለውን ዘለለው። እዚህ ጋር ምንድን ነው የሚለው? የተወደደችውን የጌታን ዓመት ሰብክ ዘንድ ልኮኛል። ሉቃስ ላይ ለምንድን ነው የዘለለው? ወገኖቼ በደንብ ስሙኝ። ትንቢት ከሩቅ ሲነገር ማለት ከብዙ መቶ ዓመታት በፊት ሲነገር ልክ ከሩቅ እንደምናያቸው ተራሮች ነው። ከሩቅ ተራሮችን አይታችሁ ታውቃላችሁ? Horizon ላይ እዚያ ማዶ ተራሮች የሚታያችሁ ተራራ አለ። ከተራራው ላይ ደግሞ የተለጠፈ የሚመስል ሌላ ተራራ አለ። ከዛ ላይ ደግሞ የተለጠፈ የሚመስል ሌላ ተራራ አለ። እና እንደ ስዕል ስታዩ እንደዚህ ምንድን ነው የምታዩት? ተራሮች አንድ ላይ ምን ሆነው ተከምረው አይደል እንዴ? እንደዚህ ነው የምታዩት። እንደዛ እንድታስቡ ያደረጋችሁ ርቀታችሁ ነው ወገኖቼ። ቦታው ላይ ግን ከብዙ ጉዞ በኋላ ስትደርሱ በአንዱ ባያችሁ ተራራና ተለጥፎ አጠገቡ ያለ በሚመስላችሁ ተራራ መካከል ከተማ ሊኖር ይችላል።
ርቀት ሊኖር ይችላል። የምናይበት position ግን ያን ርቀት፣ ያን በመሃል ያለውን ልዩነት እንዳናይ ይከለክለናል። ልክ እንደዚያ ነው ወገኖቼ። በዚህ የተወደደችውን የጌታን ዓመት እናገር ዘንድ በሚለውና አምላካችንም የሚበቀልበትን ቀን እናገር ዘንድ በሚለው መካከል ወገኖቼ እስካሁን ድረስ 2000 ዓመት አለ። የ2000 ዓመት ርቀት አለ በእነዚህ በሁለቱ ቃሎች መካከል፣ በሁለቱ ትንቢቶች መካከል። ኢሳይያስ ግን ከሩቅ ስላየው አንድ ላይ ነው ያስቀመጠው። ልዩነቱ አልታየውም። ስለዚህ አንድ ላይ የተወደደችውን የጌታን ዓመት እናገር ዘንድ አምላካችን የሚበቀልበትን ቀን እናገር ዘንድ ብሎ ነው ያስቀመጠው። ወገኖቼ የተወደደችውን የጌታን ዓመት እናገር ዘንድ የሚለው የጌታ ኢየሱስ ክርስቶስን የመጀመሪያ መምጣት፣ በመጀመሪያ መምጣቱ የሚሆነውን አገልግሎቱን የሚያሳይ ሲሆን አምላካችን የሚበቀልበትን ቀን የሚለው ደግሞ ሁለተኛ መምጣቱን የሚያሳይ። ተመልከቱ። ያኛው ምንድን ነው? አምላካችን የተወደደችውን የጌታን ምን አቤት ነቃ ያለ ጉባኤ እንዴት እወዳለሁ መሰላችሁ። ዓመት አዎ፣ እንደሱ ነው እኔ የምወደው። እንደምትከተሉኝ የማቅበት መንገድ ነው። የተወደደችውን የጌታን ዓመት ነው የሚለው። ዓመት ነው። ርቀቱን አስቡት። አምላካችን የሚበቀልበትን አይሰማም። ድምጻችን ጮክ እንድታደርጉት ፈልጌ ነው። አምላካችንም የሚበቀልበትን ቀን። ስለዚህ ልዩነታቸው የምን ያህል ነው? የዓመትና የቀን ያህል ነው። ይሄኛው ሰፊ ነው፣ የዓመት ያህል ሰፊ ነው። ይሄኛው ደግሞ የቀን ያህል ነው። Wow! ስለዚህ ጌታ ኢየሱስ ክርስቶስ በመጀመሪያ መምጣቱ በፍጹም ምን የማድረግ አገልግሎት ውስጥ ምን የለም፣ መፍረድ የለም፣ መበቀል የለም፣ ቁጣ የለም፣ ፍርድ የለም። ለዚህ ነው በዓለም እንዲፈርድ አላከውም፣ ዓለምን እንዲያድን እንጂ በዓለም እንዲፈርድ አላከውምና ይላል። ይሄ ግን የመጀመሪያው አገልግሎቱ ላይ ነው፣ የመጀመሪያው መምጣቱ ላይ ነው ይሄ ያለው። የመጀመሪያ መምጣቱ ምን ብቻ ነው የሚታወጅበት? ስለዚህ ምን ብለን እንጠራለን? 2022። ኧረ ጮክ በይ እባክሽ። ይሄን የመሰለ ነገር whisper አይደለም የሚደረገው። ይሄን የመሰለ ነገር ጮክ ነው የሚባለው። 2022 ወይም ደግሞ 2014 ዓመተ ምህረት። ዓመተ ምህረት የምንለው ለዚህ ነው። ምክንያቱም የተወደደችውን የጌታ ዓመት የምህረት ዓመት እናገር ዘንድ፣ የዕዳ ምህረት የነጻነት ዓመት እናገር ዘንድ እዛ ጋር ቆመ። በጣም ነው የሚገርመው። ምክንያቱም ያ ቃል በመሃል በጣም ርቀት አለ። በኋላ ግን ያ ሲደርስ የጌታ ቀን የሚባለው ሲደርስ ግን ወገኖቼ የሚመጣው ለምንድን ነው? ሊፈርድ ነው። ለኛ አይደለም። ለኛ እኛን ሊወስደን ነው የሚመጣው። ነገር ግን በዓለም ላይ ግን ምን ሊያደርግ ይመጣል? ሊፈርድ ይመጣል። ምናልባት አንዳንዶች እንደሚሉት 7 ዓመት ከፊት ይኖር ይሆናል፣ ማለት ሰባቱ የመከራ ዓመታት ወይም ደግሞ 3 ዓመት ተኩል ምናምን ምናምን ይባሉ አሉ። እነሱን እንደምንድን ነው የቆጠራቸው? እንደ ቀን ነው። ይሄኛው ግን ረዥም እና ሰፊ ስለሆነ እንደ ዓመት ነው የተቆጠረው። Okay፣ እኔ እዚህ ላይ አይደለም ዛሬ dwell ማድረግ የምፈልገው። ይሄ ክፍል የጌታ ኢየሱስን አገልግሎት የሚያሳይ ክፍል ነው። ለምን ተቀባ? ለምን ነገሰ? ለምን መጣ የሚለውን፣ ምን ሊያደርግ የሚለውን ቀደም ሲል ያየነው ሰዎችን ከዓለም የማዳን ነው። ለታወሩት ማየትን ይላል አይደል? በጨለማ ለተጋዙት ነፃ መውጣትን ይላል። ይሄንን ስንመለከት ወገኖቼ የሚያሳየን ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 4 ላይ በጣም ጥሩ አድርጎ ገልጾታል። ወንጌላችን የተከደነ ቢሆን የተከደነባቸው ለሚጠፉት ነው፣ ለእነርሱም የእግዚአብሔር ምሳሌ የሆነው የኢየሱስ ክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ።
ሐሳባቸው ምን ሆኗል? ታውሯል፣ ጨልሟል። ዝቅ ይልና ነገር ግን በክርስቶስ ኢየሱስ ፊት ላይ የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በጨለማም የበራ በልባችንም ብርሃን ይሁን ያለ እግዚአብሔር ነው ይላል። ሃሌሉያ። ስለዚህ ደህንነትን ነው የሚያሳየው፣ ከጨለማ መውጣትን፣ ከስር መፈታትን። ገላትያ ምዕራፍ 1 ላይ ጳውሎስ ሰላምታ ሲሰጥ ምንድን ነው ያለው? ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ነፍሱን ስለኛ አሳልፎ ሰጠ ይላል። ሃሌሉያ። ጳውሎስ ቆላስይስ ምዕራፍ 1 ቁጥር 14 ላይ እንደዚህ ይላል፣ እርሱም ከጨለማው ስልጣን አዳነን፣ የኃጢአታችን ስርየት የሆነውን ቤዛነት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ሃሌሉያ። ስለዚህ ይሄ እነዚህ ክፍሎች የሚያሳዩት ወንጌል ተሰብኮልን የምስራች ተነግሮን እንዴት ከዓለም እንደወጣ። እኔ ዛሬ እሱ ላይ አይደለም የማተኩረው። እኔ የማተኩረው ወገኖቼ ካወጣን በኋላ፣ ወደ ቤቱ ካመጣን በኋላ፣ ከባቢሎን ካወጣቸው በኋላ፣ ከግዞት ካወጣቸው ወደ ጽዮን ካመጣቸው በኋላ ስለሚሆነው ነገር ነው ቀጥሎ የሚናገር። ወገኖቼ ጌታ ክፉ ከሆነው ከአሁኑ ዓለም ካዳነን፣ ከጨለማው ስልጣን ካዳነን በኋላ ወደ ቤቱ አምጥቶ የራሳችሁ ጉዳይ ብሎ አይተወንም። አሁንም ስራ አለው። ሃሌሉያ አሜን። ዕለት ዕለት ቀጣይ የሆነ ስራ አለው። ምንድን ነው ያ ስራ? አዎ በወንጌል አምነን መንፈሳችን ዳግም ተወልዷል። ነገር ግን ወገኖቼ እሱ የስራው ጅማሬ እንጂ ፍጻሜ አይደለም። በጣም ወሳኝ የሆነ ጊዜ ፈጅ የሆነ በዋነኝነት ከሲኦል ማምለጥ ላይ የሚያተኩር ሳይሆን በዋነኝነት የሚመጣው ክብር ላይ የሚያነጣጥር ትልቅ ስራ፣ ሰፊ ስራ አለ ጌታ ኢየሱስ ክርስቶስ እየሰራው ያለ። ያም ደግሞ የነፍስ መዳን ተብሎ ይጠራል። ያ ደግሞ የአእምሮ መታደስ ተብሎ ይጠራል። ኦ ሃሌሉያ። ወገኖቼ ብዙ አማኞች ትልቁ ችግራችን ጌታን ተቀበልና ከዛ በኋላ ድነሃል? አዎ ድኛለሁ፣ አለቀ። ከዛ ድኛለሁ ብለን መዳንን አጠናቀን ጨርሰን ተመርቀን የተቀመጥን ይመስለናል። ግን አይደለም ወገኖቼ። አዎ ድነናል፣ እግዚአብሔር ይመስገን። ከምን ካላችሁኝ ከጨለማው ስልጣን፣ ከኃጢአት ዕዳ፣ ከዘላለም ሞት 100%። ማንም በጌታ በኢየሱስ ክርስቶስ አምኖ ዳግም የተወለደ ሁሉ ድኗል። ነገር ግን መዳን ወገኖቼ ከጨለማ ስልጣን ብቻ አይደለም፣ ከኃጢአት ዕዳ ብቻ አይደለም፣ ከዘላለም ሞት ብቻ አይደለም። አንድ ሰው ስትጠይቁት ድነሃል ስትሉት ምንድን ነው የሚላችሁ? ጴንጤ ከሆነ። ካልሆነ ምንድን ነው የሚለው? እንግዲህ በኋላ ነው የማውቀው፣ ያው በዛን ቀን ነው የሚረጋገጠው ምናምን ይላችኋል አይደል እንዴ? አማኝ ከሆነ ግን ምንድን ነው የሚላችሁ? አዎ ድኛለሁ ይላችኋል። ግን ብዙ ጊዜ የማንጠይቀው ጥያቄ እኛ ከምን ብለን ነው? ከጉንፋን ነው? ከመኪና አደጋ ነው? ከምንድን ነው የዳንከው? ከምንድን ነው የዳንሽው? ወገኖቼ ጌታ ኢየሱስ ክርስቶስ ከጨለማው ስልጣን፣ ከኃጢአት ዕዳ፣ ከዘላለም ሞት ብቻ አድኖ አይደለም የሚተወን ወገኖቼ፣ ከስጋዊነት፣ ከእኔነት፣ ከዓለማዊነት፣ እዛ ውስጥ ደግሞ ካሉ እጅግ በጣም ብዙ ከሆኑ ጠንቆች አሁንም ያድናል። አሜን፣ ያድናል። ከዛ በዛም ደግሞ አያበቃም። መጨረሻ ላይ ደግሞ ዳግም በሚመጣበት ጊዜ መለከት ሲነፋ፣ ኋለኛው መለከት ሲነፋ ደግሞ ያኔ ስጋችንንም ያድናል። ስጋችንን ከምንድን ነው የሚያድነው ካላችሁኝ ወገኖቼ ከሞት፣ ከምን ከውርደት፣ ከምን ከመበስበስ ያድናል። ስጋችን ዘላለማዊነትን ይካፈላል። ኢመዋቲነትን immortality ን ይካፈላል። ክቡር ስጋውን ይመስላል፣ ይለወጣል። እኔ ዛሬ ማተኮር የምፈልገው በዚህ ክፍል ላይ እዚህ መሀል ላይ ስለሚሰራው ስራ ነው። ከዚያ ክፉ ከሆነው ዓለም አውጥቶን ወደ ቤቱ ካመጣን በኋላ፣ ወደ ጽዮን ካመጣን በኋላ እዚህ ውስጥ ስለሚሰራው ስራ ነው። ምንድን ነው የሚሰራው? ምን ይለናል? ስለ ጽዮን አልቃሾች ነው የሚነግረን። እኛ ብዙ ጊዜ አልቃሾች ብለን ነው የምናነበው አይደል? እንደሷ ነው የምናነበው። የጽዮን አልቃሾች ብለን የምናነበው ትክክለኛ አነባብ አይደለም። የጽዮን አልቃሾች ነው።
እንዲያውም አንዳንዶች የጽዮን አልቃሾች የጽዮን አልቃሾች ሲባል በቃ ጥሩ ነገር መስሏቸው አገልግሎት ሁሉ ሰምቻለሁ። የጽዮን አልቃሾች ህብረት ምናምን የሚባል ሁሉ አለ ኢትዮጵያ ውስጥ፣ እንደዛ ሰምቻለሁ። እንትን መስሏቸው ነው፣ በደንብ አላነበቡትም ክፍሉን። የጽዮን አልቃሾች ሳይሆን አልቃሾች ነው። ነፃ ወጣ ዘንድ ነው የሚለው፣ ከማልቀስ ነፃ ወጣ ዘንድ። ሃሌሉያ አሜን። ሐዘንተኞች፣ ፍራሽ ያወረዱ፣ ማቅ የለበሱ፣ አመድ የነሰነሱ፣ የሞተው፣ የወደቀው፣ የጠፋው፣ የተበላሸው፣ የወደመው ብቻ የሚታያቸው፣ ፍርስራሹ መቆለል ብቻ የሚታያቸው፣ ችግሩ ብቻ የሚታያቸው፣ ከዚህ የተነሳ የሚያለቅሱ። አንድ ነገር ልንገራችሁ፣ ጽዮን ማልቀሻ ቦታ አይደለችም። ጽዮን የዜማ ቦታ ናት። የምስጋና ቦታ ናት። የእልልታ ቦታ ናት። ጽዮን የምድር ጌጥ ናት። የማህሌት ስፍራ ናት። ትዝ ይላችኋል፣ ጽዮን በመዝሙር ነው የምትታወቀው አይደል እንዴ? ትዝ ይላችኋል። ከባቢሎን ወንዞች ማዶ በምርኮ ሄደው አዝነን ተቀምጠን ሳለን የዛ ሀገር ሰዎች ምን አሉን? እስቲ የጽዮንን መዝሙር ዘምሩልን አሉን። እኛ ትተናል፣ ዛፎች እንትስማ ስንቋችንን እናችንን ዛፍ ላይ አህያ ዛፍ ላይ ምን አድርገናል? ሰቅለናል። Don't even mention it። የጽዮንን እዚህ። ስለዚህ ጽዮን በምንድን ነው የምትታወቀው? በዝማሬ ነው። በዝማሬ ነው፣ በምስጋና ነው፣ በእልልታ ነው፣ እግዚአብሔርን በማክበር ነው የምታውቀው። ጽዮን ውስጥ ሆነው ግን ምን እየሰሩ ነው እነዚህ ሰዎች? እኔ እንደዚህ ብየዋለሁ። ጽዮን አድራሻ፣ ስራ አልቃሻ። መታወቂያቸው እንደዚህ ነው የሚለው። ይሄ ችግር ነው አይደለም? ነው። ችግር ስለሆነማ ለዚህ ቀብቶኛል አለ። ሃሌሉያ አሜን። የተቀባሁት ለድሆች የምስራች ለመስበክ ብቻ አይደለም። የተቀባሁት የተጋዙትን ነፃ ለማውጣት ብቻ አይደለም። የተቀባሁት ዕውሮችን ዓይን ገልጥ ብቻ አይደለም። የተቀባሁት ይሄንና ያንን አድርግ ብቻ አይደለም። የተቀባሁት ጽዮን ላሉ ለሚያለቅሱ፣ ለሚያዝኑ፣ ለሚተክዙ፣ ለተደበሩ፣ ለተጫጫናቸው ለውጥ ለማምጣት ነው የተቀባሁት። ሃሌሉያ! ኢየሱስ ክርስቶስ የተቀባው ከውጭ ሰዎች ለማምጣት ብቻ አይደለም። የተቀባው በቤቱ ያሉትንም ለመፈወስ ነው። ይቅርታ አድርጉልኝ፣ ዛሬ እንዲያውም በጣም ብዙ ፈውስ የሚያስፈልገው የት ነው ካላችሁኝ፣ የጌታ ኢየሱስ ክርስቶስ anointed ministry የት ነው የሚያስፈልገው ካላችሁኝ፣ በቤት ነው፣ በእግዚአብሔር ቤት። ምንድን ነው የሚያደርገው? Okay፣ በመጀመሪያ የሚያደርገውን ነገር ልንገራችሁ። ይሄን በደንብ ያዙልኝ ዛሬ። በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታን ዘይት፣ በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ። እስቲ ከኔ ጋር እንድትሉ ትፈልጋለሁ። ይሄን በደንብ በደንብ ውስጣችሁ እንዲሳል እፈልጋለሁ። በአመድ ፋንታ አክሊልን፣ በልቅሶም ፋንታ የደስታን ዘይት፣ በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። ስንቶቻችሁ ታምናላችሁ ኢየሱስ እንደተላከ፣ አብ ልጁን እንደላከው፣ ኢየሱስ ክርስቶስ ተልኮ እንደመጣ? የተላከበት ተልኮ ይሄ ነው። ደስ የሚለኝ ነገር እሰጣቸው ዘንድ ነው የሚለው። ስለዚህ ዛሬ ለመቀበል ተዘጋጁ። ልሰጥ ነው ከተባለ በጣም ይገርመኛል። አሁን እናንተን ሳያችሁ፣ አሁን እኔ እንግዲህ በእግዚአብሔር ቃል ልናገር ነው የቆምኩት እዚህ። ስለዚህ የምናገረው ሁሉ እውነት ነው። ታውቃላችሁ አይደል? በእግዚአብሔር ቃል ስናገር እውነት የምናገር ሁሉ እውነት ነው። እውነትነቱ ደግሞ ዝም ብሎ አንድ ሲደመር ሁለት፣ አንድ ሲደመር አንድ ሁለት አይነት እውነት አይደለም።
ዘላለማዊ እውነት ነው። ነገር ግን በጣም የሚገርመው ነገር አሁን እናንተ በጣም ጨዋ ሆናችሁ እየሰማችሁ ኦፕራ ዊንፍሬ ያኔ show በምታካሄድበት ጊዜ ስቱዲዮ ውስጥ ሰዎችን ጋብዛ እዚህ ለተሰበሰባችሁ ሁሉ ዛሬ አንዳንድ መኪና ልሰጥ ነው ስትል እኔ አልችልበትም፣ መዝሙሬ ቢሆን ይሻል ነበር ከኔ ይልቅ። አይታችኋል የሚሆኑት ነገር እዚህ ሀገር አፋቸውን ከፍተው በቃ ሴቱ ወንዱ በተለይ በቃ የሆነ ነገር ነው የሚሆኑት። ይጨፍራሉ፣ ይደሰታሉ፣ ይሮጣሉ። አንድ ሴትዮ ቆርቆሮ ሰጣለሁ ስላለች፣ ማለት በደንብ የተቀጠቀጠ ማለት ነው፣ ዝም ብሎ ቆርቆሮ አይደለም ወገኖቼ። ለእኛ ግን ዛሬ ጌታ እየተናገረን ያለው ከሰማይ ለዚህ ነው የመጣሁት፣ ለዚህ ነው የተቀባሁት እሰጥ ዘንድ። ስለዚህ ለመቀበል ዝግጁዎች ናችሁ ወይ? ምን እንደሚሰጥ በደንብ ተመልከቱ። ሶስት ነገር ምን ይዞ ነው የመጣው? መጀመሪያ ይዞ ያልመጣው ልንገራችሁ፣ የሌለው እሱ የሌለው ልንገራችሁ። አመድ የለው፣ እንባ የለው፣ የሐዘን መንፈስ come on የለውም። የምትጠራጠሩ ትመስላላችሁ፣ ሊኖረውም ይችላል። አመድ በሉ መልሱልኝ። አመድ የለውም። ይገባችኋል አባባሌ? የለውም፣ ሊኖረውም አይችልም። ቢኖረው ኖሮ ይሰጥ ነበር። አመድ እሰጣችሁ ዘንድ ይል ነበር። አመድ፣ እንባ፣ የሐዘን መንፈስ፣ ድብርት፣ ጫና፣ depression፣ confusion ያለውን ልንገራችሁ፣ ይዞ የመጣውን የሚሰጠውን ልንገራችሁ። አክሊል። ሃሌሉያ! እንዲያው ምን ይለዋል እንግሊዝኛው? የውበት አክሊል ነው የሚለው። የውበት አክሊል እነግራችኋለሁ በአይሁድ ባህል ውስጥ ምን ማለት እንደሆነ ያ አክሊል። የደስታ ዘይት። ሃሌሉያ! የምስጋና መጎናጸፊያ አሉት። ታዲያ ከየት መጣ ያ አመዱ፣ እምባው፣ የሐዘን መንፈሱ ከየት መጣ? ወገኖቼ ልንገራችሁ፣ ሌላ ሰጪም አለ፣ ሌላ ሰጪም አለ። ዲያብሎስ ምን ይዞ ነው የሚመጣ? ወደ አንተ ሲመጣ፣ ወደ አንቺ ሲመጣ ምን አለው? አመድ አለው፣ እምባ አለው፣ ለቅሶ አለው፣ ዋይታ አለው፣ እየየ አለው። ከዛስ የሐዘን መንፈስ አለው። ይህንን ነው ዛሬ የምነግራችሁ፣ ይህንን ነው የምሰብካችሁ ዛሬ። እነዚህ ሰዎች already ተቀብለዋል አልተቀበሉም? አመድ በደንብ ተቀብለዋል። ደግሞ ቦታ ቦታውን ተመልከቱ። አመዱን የት ነው ያለው አመዱ? እስቲ ማንም ይነግረኝ፣ የት ነው ያለው አመዱ? ፓስተር ኤልያስ ጌታ ይባርክ። ምን ላይ ነው ያለው? በምን አወቀ? Okay, you see, በምን ፋንታ ምንድን ነው የሚለው? በአመድ ፋንታ አክሊልን ነው የሚለው። ስለዚህ አክሊል ምን ላይ ነው የሚቀመጠው? ራስ ላይ። ስለዚህ አመዱ የት ነበር? ራስ ላይ። የደስታ ዘይት ይላል አይደል እንዴ? ምንድን ነው የሚያደርጉት የእስራኤል ልጆች? ለዚህ የተዘጋጀ olive oil ምን ያደርጋሉ? ፊታቸውን ይቀባሉ አይደል እንዴ? ፊታቸው ያበራል። የደስታ ዘይት ምን ላይ ነው የምንቀባው? ፊት ላይ ነው። እንባው የት ነው ያለው? ፊት ላይ ነው። የሐዘን መንፈስ ምን ላይ ነው የሚቀመጠው? በዛ ፋንታ ደግሞ የምስጋናን መጎናጸፊያ።
ለውጡን ተመልከቱት። Okay ወገኖቼ፣ ጌታ በእኛ ህይወት ውስጥ በዳነው ህይወት ውስጥ የሚሰራው እንደነገርኳችሁ የነፍስ ተሐድሶ ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ ይመራኛል፣ ነፍሴን አደሳት ነው የሚለው እንግሊዝኛው። He restored my soul። ነፍስን ያድሳል። ነፍስ ስንል ምን ማለታችን ነው? ነፍስ ስንል ወገኖቼ ሐሳብ፣ ስሜት፣ ፈቃድ ማለታችን ነው። በሉት፣ እንደገና በሉት። Even sequence ኣቸው ሳይዛባ እንደዚህ ነው የተቀመጡት። ሐሳብ፣ ስሜት፣ ፈቃድ። ነፍስ ማለት ይሄ ነው። የነፍስ መዳን የምንለው ወገኖቼ ሐሳባችን፣ አይምሯችን ሲታደስ፣ ስሜታችን ሲፈወስ፣ ፈቃዳችን ሲቀደስ ነው። የነፍስ መዳን ይሄ ነው። ለዚህ ነው ሐዋርያው ጳውሎስ በጌታ በኢየሱስ ክርስቶስ አምነው የዳኑትን ሰዎች በሚጽፍላቸው ጊዜ፣ ለአብያተ ክርስቲያናት በሚጽፍበት ጊዜ ሁሌ የሚያነሳው ነገር ምንድን ነው? ስለ አለፉት መዳን አይደለም የሚነግራቸው፣ የሚነግራቸው ስለ አይምሮ መታደስ ነው። ኤፌሶን ምዕራፍ 4 ቁጥር 17 ብትመለከቱ ይላል፣ እንግዲህ አሕዛብ በአይምሯቸው ከንቱነት እንደሚመላለሱ እንዳትመላለሱ ብዬ እመክራለሁ፣ በክርስቶስም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልቦናቸውም ደንዳናነት ጠንቅ ልቦናቸው ጨለመ ይላል። እናንተ ግን ክርስቶስን እንደዚህ አልተቀበላችሁትም፣ በእውነት ሰምታችሁታል፣ እውነትም በእርሱ እንዳለ ከእርሱ ተምራችኋል። ስለዚህ ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአይምሯችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። ሃሌሉያ አሜን። አሕዛብ በአይምሯቸው ከንቱነት እየሄዱ ነው፣ እናንተ ግን በአይምሯችሁ መታደስ ተለወጡ። ሮሜ ምዕራፍ 12 ቁጥር 2 ላይ ይላል፣ በጎውን ፍጹሙን ደስ የሚያሰኘውን የጌታን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአይምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። የታደሰ አይምሮ ማለት ምን ማለት ነው ታውቃላችሁ? ክርስቶስ ውስጥ የሚንሸራሸር ሐሳብ የሚንሸራሸርበት ማለት ነው። ለዚህ ነው ፊልጵስዩስ ምዕራፍ 2 ላይ ሄዳችሁ ቁጥር 5 ስትመለከቱ በክርስቶስ የነበረ ይህ ሐሳብ በእናንተም ዘንድ ይሁን። ለዚህ ነው በጣም ድፍረት የሚመስል ነገር ግን ትልቅ መገለጥ ያለው እውነት በአንደኛ ቆሮንቶስ ምዕራፍ 2 መጨረሻ ላይ ጳውሎስ ይናገራል። ምን አለ? የጌታን ልብ ያወቀው ማን ነው? ይመልስለት ዘንድ ያበደረው ማን ነው? አማካሪውስ ማን ነበር? የሚለውን ኢሳይያስ ላይ ያለውን ጥቅስ ካነሳ በኋላ ምን ይላል? እኛ ግን የክርስቶስ አይምሮ አለን ይላል። But we have the mind of Christ. Wow. The mind of Christ ማለት ምን ማለት ነው? የክርስቶስ ጭንቅላት እኛ ላይ ተገጥሟል አይደለም። ነገር ግን ልክ ክርስቶስ ውስጥ የሚንሸራሸረው ሐሳብ የሚንሸራሸርበት አይምሮ አለ። እንደዛ የሚያስብ አይምሮ አለ። ክርስቶስ እንደሚያስበው እዚህ ምድር ላይ ሲኖር ያስብ እንደነበረው የሚያስብ አይምሮ አለ። ስለዚህ ወገኖቼ ጌታ መስራት የሚፈልገው በእኛ ውስጥ ሐሳባችንን ማደስ፣ ስሜታችንን መቀደስ፣ ፈቃዳችንን መቆጣጠር፣ ይህንን ነው የሚፈልገው። Okay፣ ጠላት ያደረገውን ነገር ልንገራችሁ መጀመሪያ። ምክንያቱም ይሄ ነገር የሆነ ነገር ከተበላሸ በኋላ ነው የሚታደሰው አይደል እንዴ? ስለዚህ ጌታ ለማደስ ከመምጣቱ በፊት የተበላሸውን ነገር ልንገራችሁ ወገኖቼ። ጠላት መጀመሪያ ወደ እናንተ ይዞ የሚመጣው የመጀመሪያው ነገር አመድ ነው። እዚህ ላይ ሊነሰንስ አይደለም፣ no፣ እዚህ ውስጥ ሊነሰንስ ነው። የሐሳብ አመድ ነው። ምንድን ነው አመድ? አንድ ነገር ልንገራችሁ። በነገራችን ላይ በዕብራይስጡ በአመድ ፋንታ አክሊል የሚለውን በአፈር ፋንታ ነው የሚለው። ራሱ ዕብራይስጡ አፈር ነው የሚለው። ኤፌር አፈር፣ ይሄ የመሬትን አፈር በዕብራይስጥም ኤፌር ነው የሚለው። ምንድን ነው ካላችሁ ትዝ ይላችኋል። አብርሃም ምን አለ በእግዚአብሔር ፊት ሲናገር? እኔ አፈርና አመድ ነኝ አለ አይደል? አንዴ ግን መናገር ጀመርኩና ፍቀድልኝ ልናገር ምናምን ብሎ አለ። የምን መገለጫ ነው በአይሁድ ባህል ውስጥ አፈር አመድ ማለት? በጣም ራስን ዝቅ የማድረግ ነው።
Well፣ በእግዚአብሔር ፊት የሚደረግ ማንኛውም ዝቅታ ሁሉ ከፍታ ነው፣ በረከት ነው። ምንም ችግር የለውም። ግን አንድ ነገር ልንገራችሁ፣ አመድ ብቻውን ከመጣ ግን፣ አመድ ብቻውን ከመጣ ምን አይነት አስተሳሰብ ይዞ እንደሚመጣ ታውቃላችሁ? እኔ በቃ እኔ ማልጠቅም ነኝ፣ እኔ ዋጋ የለኝም፣ እኔ አላስፈልግም። ብዙ ጊዜ ሳናቀው ያሁን እንኳን እንደሱ አይደለም። የአሁኑ ክርስትና ማለት generation አልፏል። በጣም ልዩ ነን። አሁን እኔ የማውቀው ክርስትና እርግጠኛ ነኝ እነ መዝሙሬም እነ ሚሊም እነ ኤልያስ የሚያውቁት ክርስትናና አሁን ያለው አንድ አይነት አይመስለኝም። እኔ በማውቀው ዘመን ነው bishop ሐዋርያውን እንትኑን ወደዚህ ጠራለሁ ምናምን ተብሎ ሰው መጽሐፍ ቅዱሱን ይዞለት የሚወጣ ይገባችኋል። ባለ እንደዚህ አይነት ነገር እኛ አናውቅም። ሲጀምር ስም የማይጠራ የሚሰብከው ሰውዬ ለእግዚአብሔር መንፈስና ለባሪያው ስፍራውን ለቃለው ነው የሚባለው። አለቀ። እንዲያውም አንዳንድ ጊዜ ይናገርለታል ፕሮግራም መሪው ከመውጣት በፊት፣ እሱ ሸምበቆ ነው፣ እርሱ እንትን ነው፣ እሱ ጣሳ ነው፣ እርሱ እንትን ነው ምናምን ቧንቧ ነው ምናምን ይላል እና እንዳለ የ plumber እቃዎች ሁሉ ይጠራሉ። እና ወጥቶ ሰባኪውም ይላል፣ ወገኖቼ እኔ ጣሳ ነኝ ምናምን ይላል። ግን ዝም ብሎ ልማድ ስለሆነ ይለዋል እንጂ ደጅ በር ላይ ጠብቃችሁ አንተ ጣሳ ብትሉት እንደ ጣሳ ያጨራምታችኋል። ወገኖቼ በቃ ይሄን የተቀበልነው ነገር አለ። ይሄ እኔ የማልጠቅም ነኝ፣ እኔ የማልረባ ነኝ፣ እኔ ዋጋ የለኝም። አንዳንድ ጊዜ ጠላት መጥቶ ይሄን አመድ ሲነሰንስ በሙዚቃ በ classical ነው የምንሰማው። በቃ ይገባችኋል። በላይ ሳናቀው ዝም ብለን እናደርገዋለን፣ እንቀበለዋለን። ችግሩ ምን መሰላችሁ? ሐሳብ ወደ አይምሮ መጥቶ ሐሳብ ብቻ ሆኖ አይቀርም። ሰው እንደሚያስብ እንዲሁ ነው ተብሎ ጻፈ፣ ሐሳብ ሆኖ አይቀርም። የሚቀጥለውን የነፍስን ጓዳ ያንኳኳል። የትኛውም የተቀበልነው ሐሳብ የሚቀጥል የነፍስን ጓዳ ያንኳኳል። የሚቀጥል የነፍስ ጓዳ ምንድን ነው? ቅድም sequence ኡን ነግሬያችኋለሁ። ነፍስ፣ ስሜት፣ thank you መዝሙር፣ ስሜት ወደ ስሜት ይዘልቃል። ወደ ስሜት ሲዘልቅ ምን እንደሚሆን እነግራችኋለሁ። መጀመሪያ ግን ምን ሆኖ ነው የሚመጣው? ሐሳብ ሆኖ ነው የሚመጣው። ብዙ ጊዜ አንድ ነገር ልንገራችሁ፣ የዲያብሎስን ሽንገላ ትቃወሙ ዘንድ ይቻላችሁ ነው አለ መጽሐፍ ቅዱስ። ምን መሰላችሁ? ዲያብሎስ በሚናገርበት ጊዜ ዲያብሎስ አይመስልም በፍጹም። ቢመስል ኖሮ ወገኖች ሔዋን አታናግረውም ነበር፣ አትሰማውም ነበር። ዲያብሎስ በሚናገርበት ጊዜ ወገኖቼ ለመለየት በጣም አስቸጋሪ ነው፣ ንቁ ከሆነ የታደሰ አይምሮ ከሌለን በስተቀር፣ የተለወጠ አይምሮ የሌለን ከሆነ በስተቀር። ለዚህ ነው ጌታ ኢየሱስ ክርስቶስ እኮ በጣም የሚገርማችሁ ነገር እኔና እናንተ ቢነገረን ሃሌሉያ ብለን የምንዘልበትንና የምስጋና ቀን የምናዘጋጅበትን ነገር ሲሰማ ሂድ አንተ ሰይጣን ይላል። እንዴ የዓለም መንግስታትና ክብራቸውን ሁሉ ልስጥህ ምናምን ሲባል ሂድ አንተ ሰይጣን ይላል። ምን አይነት ነገር ነው? ከዛ ደግሞ ሊይዙት መጥተው ያንን ጽዋ ሊግቱት፣ ያንን መራራ ጽዋ አይቶታል እኮ ጽዋውን። አቤቱ ይቺ ጽዋ ከኔ ትለፍ እኮ ብሎ ለምኗል። ጽዋው መራራ ነው። ያንን ሊያጠጡት ሊይዙት የመጡትን ደግሞ አየና ጴጥሮስ ሰይፉን መዞ ጆሮ ሲቆርጥ ምን አለ? ሰይፍን ወደ ሰገባው መልስ፣ አባቴ የሰጠኝን ጽዋ አልጠጣትምን? Wow! ተመልከቱ። እኔና እናንተ ብንሆን ጾም ጸሎት ይዘን እየገሰጽን እያወገዝን ውደቅ የምንለውን ወደ ጥልቅ ግባ የምንለውን ነገር ጌታ ኢየሱስ ክርስቶስ አባቴን የሰጠኝ ይላል። እዚህ ጋር ደግሞ እኔና እናንተ ምስጋና የምናዘጋጅበትን ነገር ሰው ጠርተን የምናሸበሽብበትን ጉዳይ ደግሞ ሂድ አንተ ሰይጣን ይላል። የክርስቶስ አእምሮ ማለት ይሄ ነው፣ የሚለይ ነው። ያ ከሌለን ወገኖቼ አስቸጋሪ ነው። ጳውሎስ በዚህ ነገር ተፈትኖ ያውቃል። በጣም የሚገርም አይነት ውጥንቅጥ ገጥሞት ቆሮንቶስ ውስጥ ያንን ለመፍታት በሚጥርበት ጊዜ አንድ በጣም ያስቸገረውን ሰው፣ በጣም የተቃወመውን ሰው፣ humiliate ያደረገውን፣ ያሳፈረውን፣ እንደገናም ደግሞ የአጵሎስ ነን ብሎ ቡድን ሰብስቦ ጳውሎስን attack ያደረገው ስለዛ ሰው በሚጽፍበት ጊዜ ምን አለ? No, no, no፣ ግድ የለም ይቅር በሉት። አውቃለሁኝ ያሳዘነው እኔን ብቻ አይደለም በከፊል እናንተንም ነው። ግን ቢሆንም ግድ የለም ይቅር በሉት፣ ይበቃል። በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። የታደሰ አእምሮ ያላቸው ሰዎች የሰይጣንን ሐሳብ አይስቱትም። ብዙ ጊዜ ግን ወገኖች እንስተዋለን። አንድ ነገር ልንገራችሁ። አመድ በደንብ ምርጥ አመድ ምን እንደሆነ ማወቅ ትፈልጋላችሁ? ማለት በደንብ መለየት የምትፈልግ ከሆነ self pity፣ self pity፣ ለራስ ማዘን። እኔ እኮ ያልታደልኩ ነኝ፣ አላለልኝም፣ ከኔ ጋር የነበሩት የት ደርሰዋል? ይኸው ሁሌ ከልጅነቴ ጀምሮ ይጠመብኛል፣ እኔ ጋር ሲደርስ ይበላሻል። ይገባችኋል አባባል? በዚህ ይኸው በዚህ አልሆነልኝም፣ በዚህም በኩል እንትንም አልሆነልኝም፣ በእንትንም አልተሳካልኝ። Self pity ወገኖች ልንገራችሁ አመድ ነው። ወገኖች ሐሳብ ወደኛ በሚመጣበት ጊዜ ሐሳብን መርጠን ካላሰብን በስተቀር አሳሳቢ ነው፣ አደገኛ ነው። መርጠን ማሰብ አለ። ሰሞኑን አንድ ነገር ሰማሁ። እዚህ አሜሪካ ውስጥ መምጣት ከጀመርኩኝ ወደዚህ ለአገልግሎት ወደ 22 23 ዓመት ይሆነኛል። ያልመጣሁበት ዓመት የለም። በጣም ብዙ state ዞሬያለሁ። ከተሞችን አትቁጠሩ። ነገር ግን በ state ደረጃ ወደ 34 state ኦች ዞሬያለሁ። ብዙ ወገኖች ጋር ተገናኝቻለሁ። ብዙ ቤት አድሬያለሁ። ነገር ግን አሜሪካ ውስጥ አንድ እጅግ በጣም የምወደው ቤተሰብ አለ። ከሁሉም በተለየ ነበረኝ ልበል ነበረኝ። ስመጣ ማርፍበት በጣም በጣም እዛ በምቆይበት ጊዜ ቤተሰቡን ይዘት ሳይ በጣም እውነት ለመናገር አንዳንዴ ቀናም ነበር። በቃ እኔም እንደዚህ ነው ማድረግ ያለብኝ አሁን ወደፊት እያልኩ አስብ ነበር። የባልና ሚስቱን ፍቅር፣ ልጆቻቸውን እንዴት እንደሚያሳድጉ ነው። ጥሩ ኑሮ ያላቸው ናቸው። እናት የተማረች ብትሆን ግን ቤት ተቀምጣ ደግሞ ልጆቿን የምታሳድግ ናት። Home school ብታረግ ናት። ብቻ ideal የሆነ family፣ በጣም በቃ የምትቀኑበት አይነት ቤተሰብ። ነገር ግን በዓመታት ውስጥ አይኔ እያየ ያ ቤተሰብ እጅግ ክፉኛ ፈረሰ። ማለት ፈረሰ ስላችሁ ተፋቱ ምናምን ብቻ አይደለም፣ ይገባችኋል። እሱ አንድ ነገር ነው። ፈረሰ፣ ተበጠበጠ። በህይወቴ አይቼ በማላውቀው መልኩ በጣም በሚያሳዝን ልብ በሚሰብር ሁኔታ። እና እኔ ይሄ መጠናት አለበት አልኩኝ። በቃ መጠናት አለበት። What happened? እያጠናሁ ነው ማለት እድሉን ባገኝ በደንብ ባጠናም ደስ ይለኛል። ነገር ግን አንድ ሰው አንድ important ነገር ነገረኝ። አንድ ነገር፣ ይሄ ደስተኛ የነበረ ቤተሰብ ይሄ ብቻ ነው እያልኳችሁ አይደለም፣ ግን አንዱ ምክንያት ሰሞኑን ስንጫወት ነው ያ ሰው አንዲት ነገር ፈነጠቀልኝ። ምን እንደው ታውቃላችሁ? እቺ እህት ቤት ውስጥ ልጆቿ የምታሳድግ ናት። በጥሩ ሁኔታ ቤቷን የምትይዝ ናት። ትዳሯን የምትወድ ናት፣ ወዘተርፈ። ዲግሪ ያላት ናት። ማስተርሷን ለመስራት ወደ ዩኒቨርሲቲ ገባች። ትልቅ ዩኒቨርሲቲ፣ የሚታወቅ ዩኒቨርሲቲ ነው አሜሪካ ውስጥ፣ ክርስቲያን ዩኒቨርሲቲ።
እና ሳይኮሎጂ ማጥናት ጀመረች። እና አንድ ጊዜ አስተማሪው ክርስቲያን የሚባል አንድ case አነሳ ማለት እንትንና ሁላችሁም አሁን ምን እየሰራችሁ እንዳለ የምትሰሩትን ነገር ተናገሩ ብሎ እንደ assignment ሰጠ። እና የእሷ ተራ ደረሰ እና ተናገረች የምትሰራውን ነገር honestly። እኔ ቤት ነው housewife ነኝ፣ ልጆቼን ነው እንትን የማደርገው እና ብላ የቀን ውሎዋን እንትን አለኝ። ጠዋት እነሳለሁ፣ ምግብ ቁርስ እሰራለሁ፣ እንትን አደርጋለሁ። ከዛ በኋላ ባሌን ልጆቼን አብልቼ እልካለሁ። ከዛ በኋላ እንትን ድድድም laundry አደርጋለሁ፣ እንትን አደርጋለሁ። List ቷን የጠየቀውን ነው እንትን አለች። ምን አላት ያ ሰው አየህ አሁንና አወጣና do you know አንቺ በ21ኛው ክፍለ ዘመን የምትኖሪ ባሪያ መሆንሽን ብሎ አላት። ባሪያ ነሽ። ይሄ ባሌ የምትይው ባልሽ አይደለም፣ slave owner ምናምን ምናምን ብሎ ይሄ ትክክለኛ እንትን አይደለም ብሎ አላት። You know what? ያ ነገር ጭንቅላቷን መታት። ያንን ሐሳብ አስገባችው፣ አመድ አስገባችው። ከዛን ጊዜ ጀምሮ ያ ቤት deteriorate እያደረገ መጣ። ያልደረሰበት ነገር የለም። ያ ቤት ማለት በጣም እነዛ ሰው ጥሩ ሰዎች፣ አሁንም እኮ ጥሩ ሰዎች ናቸው። ነገር ግን መጽሐፍ ቅዱስ እንደሚል ለዲያብሎስ ፈንታ foothold። አንድ ነገር ልንገራችሁ፣ ሰይጣን ግዛት አይፈልግም። ሰይጣን የሚፈልገው እግሩን ማቆሚያ ነው። ያ ቃል እግሩን ማቆሚያ ካገኘ ግዛቱን እንደሚቆጣጠር። ሰፊ ነገር ብዙ ነገር ጠይቆ አይመጣም። በጣም ጥቂት ነገር ትንሽ ጠጋ በልልኝ ነው የሚለው። እንደው አረፍ እምልበትን እንደው ቁጢጥ እምልበትን ትንሽ ጠጋ በልልኝ ይልና ከተጠጋህለት ግን ከዛ እንዴት አድርጎ እንደሚያስወግድህ ያውቀዋል። ደስታቸውን፣ ሰላማቸውን፣ ጤናቸውን፣ ሀብታቸውን፣ በረከታቸውን ያልተዘረፈ ነገር የለም። ልጆቻቸውን፣ ምኖቻቸውን በሙሉ። ወገኖቼ ተመልከቱ። አምጥቶ ምንድን ነው የነሰነሰው በዛ ሰውዬ? አመድ። Unfortunately ተቀበለችው፣ አስገባችው። ለዚህ ነው ሐዋርያው ጳውሎስ ለቆሮንቶስ ሰዎች በሁለተኛ ቆሮንቶስ ምዕራፍ 11 ላይ ሞኝን ብመስላችሁ እንኳን በጥቂቱ ሞኝነቴን ታገሱኝ፣ ምክንያቱም እናንተ ብልሆች ስለሆናችሁ ብዙ ሞኞችን ትታገሳላችሁ። ታገሱኝ፣ በእግዚአብሔር ቅንዓት እቀናላችኋለሁና እንደ አንዲት ንጽሕት ድንግል እናንተን ለአንድ ወንድ አጭቻችኋለሁ ለክርስቶስ። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። ወገኖች ያን ነገር ልንገራችሁ፣ ጌታ ሲለውጥ የሚለውጠው ሁኔታችንን አካባቢያችንን አይደለም የሚለውጠው፣ አስተሳሰባችንን ነው የሚለውጠው። የምናይበትን መነጽር ነው የሚለውጠው። አተያያችንን ነው የሚለውጠው። ውጪው አይለውጥም። አንዳንድ ሰዎች በእምነት በቃ ታምራት በእምነት ምናምናም ብለው ይሄ ዙሪያው ይለወጣል ብለው ይሏችኋል። Forget it። አዎ ጌታ እሱንም ይለውጣል፣ ግን በዋነኝነት እምነት የሚለውጠው ውስጥን ነው፣ አካባቢን አይደለም። ለዚህ ነው በእምነት የአንበሶችን አፍ ዘጉ፣ በእምነት የእሳትን ኃይል አጠፉ፣ በእምነት ከሰይፍ ስለት አመለጡ ይላል። በጣም ነው የሚገርመኝ። ይሄን ቃል ብዙ ጊዜ አንሰማውም፣ በደንብ በደንብ አንሰማውም ልብ ብለን ግን የሚለውን ተመልከቱ። በእምነት የአንበሶችን አፍ ዘጉ ይላል እንጂ አንበሳ ገደሉ አይልም። አንበሳ ገሎ ቢሆን ዳንኤል የዛን ሰሞን እንትን ይሸለማል፣ ነብር ገዳይ፣ አንበሳ ገዳይ ምናምን ተብሎ ጀግና ይባላል። ከዛ በኋላ ያልፍ ነበር ታሪኩ። ታሪኩ እስከ ዛሬ ድረስ የሚነገረው ግን አንበሳ አለመግደሉ ነው። አንበሶቹ እያሉ አፋቸውን ብቻ ነው የዘጋው።
በእምነት የአንበሶችን አፍ ዘጉ። ምን ማለት ነው ካላችሁ፣ አንደኛ አንበሶቹ አሉ፣ በህይወት አሉ። ነገር ግን የአንበሳ ብርታቱ አፉ ላይ ነው። ስለዚህ መብላት አልቻሉም። አሉ፣ ተዋቸው። ምክንያቱም የሚቀጥል ስራ ስላላቸው፣ የሚመጡ ስላሉ። የእሳትን ኃይል አጠፉ ይላል እንዴ ወገኖች። እሳቱን አጥፍተው ቢሆን ኖሮ አንድ ሰሞን ነበር የሚጨበጨብላቸው። ግን አይደንቅም፣ እሳት አደጋም እሳት ያጠፋል። እነሱ እሳት አላጠፉም። እሳቱ ነበረ። የእሳትን ኃይል ነው ያጠፉት። እሳቱን እንዳላጠፉ የምታውቁት ሊጥሏቸው የወሰዷቸው ሰዎች ወላፈኑ ፈጃቸው። እነሱ ግን ገብተው ይመላልሱ ጀመር። እሳቱ በእነሱ ላይ ያለውን የመጉዳት አቅም ነው ያጠፉት። ከሰይፍ ስለት አመለጡ ይላል። ወገኖቼ ከሰይፍ አምልጠው ቢሆን እንዲያውም ይወቀሱ ነበር። ምክንያቱም ፈሪም ሸሽቶ ያመልጣል ከሰይፍ። እነዚህ ግን ከሰይፍ አላመለጡም፣ ከሰይፉ ስለት ነው ያመለጡት። ስለዚህ የአንበሳም አፉ የእሳትም ማቃጠሉ የሰይፍም ስለቱ አይደል እንዴ የሚጎዱት። ስለዚህ ተጋፈጧቸው። አንበሳውን ተጋፈጡት፣ ግን የመጉዳት ኃይል አልነበረውም። እሳቱን ተጋፈጡት፣ ግን የማቃጠል ኃይል አልነበረውም። ሰይፉን ተጋፈጡት፣ ግን የመቁረጥ ኃይል አልነበረውም። ሃሌሉያ። ስለዚህ በእምነት የተለወጠው አካባቢያቸው አይደለም፣ በእምነት ሁኔታውን የመጉዳት አቅም ብቻ ነው ጸጥ ያደረጉት። ስለዚህ አልተደነቁም እነሱ። አይታችሁ እንደሆነ አምላካቸው ተደነቀ። እሳት ቢያጠፉ ይደነቁ ነበር፣ አንበሳ ቢገሉ ይደነቁ ነበር። ነገር ግን እነሱ እሳት ሳያጠፉ የእሳቱን ኃይል አጠፉ፣ አንበሳ ሳይገሉ የአንበሳውን አፍ ዘጉ። ስለዚህ የዳንኤል አምላክ ተባለ፣ የሲድራቅ ሚሳቅ አብደናጎም አምላክ ተባለ። ወገኖቼ በእምነት ሁኔታችን አካባቢያችን ሳይሆን እኛ ነው የምንለወጠው። ያን ጊዜ የአካባቢያችን የመጉዳት አቅም፣ የሁኔታችን የመጉዳት አቅም ይሟሽሻል። ወገኖቼ ጠላት ሐሳብ ይዞ ነው የሚመጣው። አመድ አመድ ይዞ ነው የሚመጣው። አመድ መለየት እንችላለን። አንድ ነገር ልንገራችሁ፣ በደንብ ስሙኝ። እኔና እናንተ በክርስቶስ ኢየሱስ ያለን መርጠን ማሰብ እንችላለን። አሜን። ይገባችኋል ያልኩት ነገር? መርጦ ማሰብ፣ መርጦ ማሰብ። ይሄን አላስብም፣ አልፈልግም፣ ይሄንን ነው ማስበው ብለን መምረጥ እንችላለን። አለዛማ ነፃ አልወጣንም። በክርስቶስ ኢየሱስ አምነን ድነን ከሆንን፣ ነፃ ሰዎች ከሆንን፣ የእግዚአብሔር ልጆች ከሆንን መርጠን ማሰብ እንችላለን። አንድ ምሳሌ ልንገራችሁ። ሁላችሁም ታውቁታላችሁ ብዬ የማስበው ስቲቭ ጆብስ አውቃለሁኝ። አንዳንዶቻችሁ ሳታውቁትም በእሱ ዕቃ ትጠቀማላችሁ። ስቲቭ ጆብስን የሚያውቅ ሰው እስቲ እጁን ያሳየኝ። ስቲቭ ጆብስ okay። የአፕል ባለቤት የነበረ ሰው ነው። ይህንን ዛሬ የምናየው ስማርትፎን ምናምን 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 ያበረከተልን ሰው ነው። በጣም creative የሆነ genius የሆነ ምናልባት በዚህኛው ባለፉት ምዕተ ዓመት ከኖሩ ሰዎች ውስጥ አንዱ ነው። ምን ያህል ታውቃላችሁ? ስቲቭ ጆብስ እናትና አባቱ ወልደውት ነገር ግን ሊያሳድጉት ስለማይችሉ ስላልቻሉ ለ orphanage ወይም ደግሞ ለማደጎ ቦታ የሰጡት ልጅ ነው። ስለዚህ toddler ሆኖ እንትን ውስጥ ነበረ፣ ምንድነው ወላጅ የሌላቸው ልጆች ማደጊያ ቦታ ነበር ካሊፎርኒያ ውስጥ። እና አንድ electrical engineer ሰው ነው፣ ልጅ አለው፣ biological ልጆች አሉት ሴቶች። ግን for some reason እሱና ባለቤቱ ልጅ ማሳደግ ፈለጉና ከ orphanage ሄደው adopt አደረጉ። እና ሲያደርጉ ስቲቭ ጆብስን adopt አደረጉት ማለት ነው። እና እዛ ቤት እንደ ልጃቸው ሆኖ ማደግ ጀመረ። አባትና እናት ሲነጋገሩ ልጅ ሰምታለች፣ ወላጆቹ እንትን ያሉት መሆኑን፣ abandon ያደረጉትና ለ orphanage የሰጡት መሆኑን ሲነጋገሩ ሰምታለች። አንድ ቀን ከእህቱ ጋር፣ አሁን ካገኛት አዲስ ከሚኖርበት ቤት እህቱ ጋር እየተጫወቱ እያለ ምን ትለዋለች? እኔ የምልህ ግን አለችው፣ የልጅ ነገር፣ አባትና እናት ምን ያህል ቢጠሉህ ነው orphanage ወስደው የጣሉህ? ጨዋታ ላይ ነው ትለዋለች። ይሄን ነገር ታወራለታለች። ምን ያህል ቢጠሉህ ነው? ምን ይላል? እሱ ራሱ ነው ሲናገር የሰማሁት። በቃ ምርር አለኝና ሮጬ ጥያት ወደ መኝታ ክፍል ገባዋል። አሰብኩት አለ። እነዚህ እናትና አባቴ አይደሉም። እናትና አባቴ ሌላ ቦታ ናቸው። ደግሞ ስለማይወዱኝ ጥለውኛል። ስቅስቅ ብዬ አለቀስኳል። ከዛ ነገሩ ተሰማ፣ አልወጣም አለ። አባቱ፣ አሁን adopt ያደረገው አባቱ መጣና ጠራው። ምንድን ነው what happened አለው። What's the problem? What's wrong? ከዛ ተነገረው። እንዲህ እንዲህ ብላው ነው እሷ ምናምን ምናምን ተብሎ ተነገረው። ኦ እናትና አባቴ ጥለውኛል ብለህ ነው እንደዚህ የምታዝነው ምናምን አለው። አዎ አለ። Okay, yeah, እነሱ ጥለው ሊሆን ይችላል። ነገር ግን አንድ ነገር ልንገርህ አለው። እኔና ባለቤቴ እዛ orphanage ስንመጣ adopt ለማድረግ በጣም ብዙ ልጆች ነበሩ የሚጠብቁ adopt ለመደረግ፣ እና ዝም ብለው ስለሰጡን አይደለም የወሰድነው። በሙሉ አሳይተውን እኔ መርጬ ነው አንተን pick ያደረጉ። ስለዚህ እውነቱን ልንገርህ፣ አንተ የተጣልክ ሳትሆን የተመረጥክ ነህ አለኝ አለ። ከዛ አሰብኩ አለ። እንዴት ብልህ ሰው እንደሆነ ተመልከቱ። እንዴት እግዚአብሔር እንደተጠቀመበት ተመልከቱ። የሰውዬ አሁን እነሱ ጥለው ሊሆን ይችላል። እኔ ግን እንዲሁ በቃ ሄጄ ዝም ብለው እንካ ስላሉኝ አይደለም፣ መርጬ ነው። ስለዚህ አንተ የተመረጥክ ነህ። ከዛ አሰብኩ አለ። ቅድም የተሰማኝን ስሜት የተጣልክ ነህ ስባል፣ አሁን ደግሞ የተሰማኝን ስሜት የተመረጥክ ነህ አሰብኩና አለ፣ that moment I decided አለ፣ I choose this one አለ። ስለዚህ እኔ አልኩኝ አለ፣ የተጣልኩ ሳልሆን የተመረጥኩ ነኝ። ስለዚህ ያ ሐሳብ ገዛኝ አለ። ከዛ በኋላ በህይወቴ ዘመን ሁሉ ሳስብ የማስበው ይሄንን ነው አለ። የተመረጥኩ ነኝ። እስቲ የተመረጥኩ ነኝ በሉ። ሃሌሉያ። የተጣልን አይደለም፣ የተመረጠ ነው። You see ምንድን ነው ያደረገው? ሁለቱንም ማሰብ ይችላል። በሁለቱ መሃል ግን አሰበና ይሄንን መረጠ። በቃ for that matter እኮ ሁለቱም እውነት ነው፣ somehow እውነት ነው። ወላጆቹ ማሳደግ ስላልቻሉ ነው፣ አቅም ስለሌላቸው ሳይዘጋጁ ስለነበረ ነው፣ ገና ወጣት ስለነበሩ ትዳር ሳይመሰርቱ ስለሆነ ነው እንደዛ ያደረጉት እንጂ እነሱም ጠልተው አይደለም። ግን የሚመስል ነገር አለ። ግን ይሄኛውን መረጠ። ወገኖቼ ስቲቭ ጆብስ የሆነውን የሆነው ይሄን ሀሳብ ስለመረጠ ነው። አንድ ጊዜ የዛሬ 28 ዓመት አካባቢ ለአገልግሎት ወደ አንድ ሀገር ሄድኩኝ እና በጣም ሰፊ ጊዜ ይዤ ነው የሄድኩት። እና ደግሞ እውነትም እግዚአብሔር ትልቅ ትልቅ መነቃቃት ፈጠረ። የሚገርም አይነት መነቃቃት ተፈጠረና በቃ ያንን አካባቢ በወንጌል ለመድረስ መንቀሳቀስ ጀመርን። ከዛ በኋላ እዛ በጣም የጦፈ እንትን ውስጥ revival ውስጥ እያለን አንድ ቀን እየጸለይኩ ራእይ አየሁ። ራእይ አየሁ። መሪዎቹ ጓደኞቼ ናቸው፣ የቤተ ክርስቲያን መሪዎቹ። ከሶስቱ አንዱን ነው በራእይ ነው ማየው ተንበርክኬ። ሁለት ድምጾች በግራና በቀኝ ያናግሩታል። አየዋለሁ። አንደኛው ድምፅ ምን ይለዋል? አንተ ምስኪን ነህ፣ የምታሳዝን ነህ፣ ይሄው ይሄን ያህል ዓመት እዚህ ተቀምጠህ የትም አልደረስክ፣ እንደዚህ ሆነ እንደዛ ሆነ፣ በቃ ይሄ ደርሶብህ ምናምን ምናምን እያለ ይለዋል። እና እንትን ያደርገዋል። ያ ድምፅ እንዲህ ሲያደርገው ሲያስጨንቀው አያለሁኝ። ከዛ በዚህ በኩል ደግሞ ሌላ ድምፅ፣ አንተ እኮ እዚህ ስፍራ ላይ በታማኝነት የእግዚአብሔርን መንጋ እየጠበክ እየመራህ እንዲህ እያደረክ የሚል በጣም ጥሩ ጥሩ ነገሮች ይነግረዋል። እሱም ላይ ቆጣ ይልና ዞር ይላል። እንዲህ ካሰበ ካሰበ በኋላ ግን መጨረሻ ላይ እያየው በራእይ ውስጥ ይሄንን ሐሳብ ይቀበለው፣ ያን reject ያደርገዋል። ደነገጥኩኝ። ምንድን ይሄ ነገር? ምን ሊመጣ ነው? ምን ሊሆን ነው ብዬ መጸለይን ቀጠልኩ። ወገኖቼ I think 15 ቀንም የፈጀ አይመስለኝ። ያ ወንድም ቤተ ክርስቲያን ውስጥ መበጥበጥ ጀመረ። መሪ ነው፣ ዋና መሪ ነው። ስለዚህ ይሄ የተጀመረው እንቅስቃሴ መቆም አለበታል። ያሬድም ወደ መጣበት መመለስ አለበታል። ወገኖቼ በህይወቴ እንደዛ አልቅሼ አላቅም በፍጹም። በጣም የገረመኝ ምንድን ነው? በራእይ ያየሁት ነገር ወር እንኳን ሳይሞላው በእውን መፈጸም ጀመረ። ወገኖቼ ተመልከቱ፣ ሐሳብን መርጠን መቀበል እንችላለን። ሐሳብን filter ማድረግ አለብን። ሐሳብን መመርመር አለብን። ለዚህ ነው ሐዋርያ ጳውሎስ በጣም ነው የሚገርመኝ። ፊልጵስዩስ ምዕራፍ 4 ላይ ምን እንደሚል ታውቃላችሁ? በጣም የሚገርመኝ ቃል ነው። ምዕራፍ 4 ላይ ከቁጥር 8 ጀምሮ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹህ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ሜኑ ነው የሚሰጣቸው። ከዚህ ውጭ አታስቡ። Framework ነው የሚሰጣቸው። እነዚህን ብቻ አስቡ። ከኔም የተማራችሁትን የተቀበላችሁ የሰማችሁ ያያችሁትን እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል። ወገኖች የሰላም አምላክ ከኛ ጋር እንዲሆን እኛ የምናስበውን ነገር ማወቅ አለብን። ሰሞኑን አንድ ስልክ ተደወለልኝ እና አንድ ወንድም በጣም ያገለግል የነበረ፣ በጣም ይተጋ የነበረ፣ በጣም ብዙዎችን ይጠቅም የነበረ ወንድም ነገር ግን በእነዚህ 2 ዓመት ገደማ አንድ ዓመት ከምናምን ጊዜ ውስጥ አገልግሎቱን እንዳቆመ፣ ከማንም ጋር መገናኘት እንዳቆመ፣ ከሁሉ ጋር የነበረውን contact cut እንዳደረገና ያለበት ሁኔታ እንደማያውቁ እና በጣም ተጨንቀው እንደከረሙ እነዚህ የሚያወሩኝ ሰዎች አላቃቸውም። ግን አሁን ስንጠይቀው no text አደረገልን እና እንደ ትልቅ እንትን ነው ያየነው አሉ። በቃ ሁለት ሰዎች ናቸው ሊያናግሩኝ የሚችሉት ብሎናል እና text ኡን ሁሉ ላኩልኝ ለኔ እከሌና ያሬድ የኔም ስም አለበት እዛ ውስጥ እንዲያናግሩኝ ፈቅደው ምናምን ምናምን ብሏል አሉ። እና ልታገኙት ከቻላችሁ እዚህ ሀገር እንደሌለ ሰምቻለሁ ምናምን ልታገኙት ከቻላችሁ ይላል text ኡ። I said okay። ከዛ ደወለልኝ፣ አወራን። ወገኖች ያነሳልኝን ነገር ልንገራችሁ። በእነዚህ ባለፉት በኮቪድ ጊዜ ይሆን የነበረውን ነገር ሰው ሲታመም፣ ሲሞት፣ ሲንገላታ፣ ሲሰቃይ በዛ ላይ ደግሞ ጦርነት ተጨምሮ በጦርነቱ ህፃናቶች rape ሲደረጉ፣ እንትኖች አዛውንቶች ሲደፈሩ፣ እንትኖች ሲገደሉ ምናምን ይሄንን ሁሉ ነገር አየሁና በራሱ በእግዚአብሔር ላይ ጥያቄ ተፈጠረብኝ። Is he good enough እግዚአብሔር? በቃ ስለዚህ አሁን እኔ በእምነት አይደለሁም፣ ራሱ በእግዚአብሔር ላይ ቁጣ አለኝ። ከዛ በኋላ መነጋገር ጀመርን፣ መነጋገር ጀመርን፣ መነጋገር ጀመርን፣ ቀጠልን። ስማ አልኩት፣ አንተ ያየኸው እግዚአብሔር የሰራውን ነገር አይደለም። አንተ ያየኸው በሰው ድካም በሰይጣን ክፋት የተፈጠረውን ነገር ነው። ነገር ግን blame እያረክ ያለው እግዚአብሔርን ነው።
አላየህም እንጂ ዓይንህ ቢበራናማ ብታይ ኖሮ ራሱ እግዚአብሔር ያሰበውና በእጆቹ የሰራው እጅግ አስደናቂና ታላቅ መዳን ደግሞ ገና አላየኸውም፣ እየመጣ ነው አልኩት። ሃሌሉያ! እየመጣ ነው። በከፍተኛ ፍጥነት ወደ ዓለማችን እየመጣ ነው ማዳኑ ለሰው ልጅ ያሰበው። ሃሌሉያ! ዓይን ያላየው፣ ጆሮ ያልሰማው፣ በሰውም ልብ ያልታሰበው ነገር ግን እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ ይሄ የምታየው ዛሬ ዓለም ላይ የምታየው ነገር እግዚአብሔርን አይስልልህም። ከሳለልህም አወላግዶ ነው የሚስልልህ። የእግዚአብሔርን ትክክለኛ ግን መልክ የምታየው ወንጌል ሲስልልህ ነው። ቃሉ ሲስልልህ ነው። ወገኖች በዛ ውስጥ ፈውስ ሲመጣ ይታወቀኝ ነበር። ሃሌሉያ! አስደናቂ ፈውስ ሲመጣ፣ እሱም እየበራ ሲመጣ፣ ድምፁ እየተቀየረ ሲመጣ፣ ሃሌሉያ! አብረን ጸለይ ወገኖቼ። ሐሳብ መርጠን ማሰብ መቻል አለብን። አለዛ ግን በምን ይሞላዋል? በአመድ ይሞላዋል። ሰው መጥቶ ሲያወራላችሁ አንዳንድ ጊዜ ወሬ በደንብ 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 conscious ሆናችሁ መስማት አለባችሁ። ምክንያቱም አንዳንድ ሰዎች አመድ ሊደፉ ይመጣሉ። ስለዚህ መፍትሄውን ልንገራችሁ። እዚህ ጋር ቆሻሻ መጣል ክልክል ነው። እኛ ጋር እንደሱ አለ በየቦታው ሰው የት ቆሻሻ እንደሚጥል ስለማይታወቅ ቆሻሻ መጣል ክልክል ነው፣ በየቦታው አለ። አመድ መድፋት ክልክል ነው ማለት አለብን። ወገኖቼ በሰው ይምጣ፣ በሐሳብ ይምጣ፣ በሚዲያ ይምጣ፣ በትምህርት መልክ ይምጣ፣ በ education በምን ይምጣ በምን ይምጣ፣ ወገኖቼ ሐሳብ መለየትና አመድ የሆነውን ሐሳብ መቃወም መቻል አለብን። ከተቀበልነውስ የሚቀጥለው የነፍስ ክፍል ምንድን ነው ብያችኋለሁ? ስሜት አይደል እንዴ? ከዛ ስሜታችን በሐዘን ይሞላል። ከዛ ምንድን ነው የሚመጣው? ሰው ስሜቱ ላይ ሲወጣ ማልቀስ ይጀምራል። ይሄ ለቅሶ ግን ጥሩ ለቅሶ አይደለም፣ አደገኛ ለቅሶ ነው። ስለ ራሳችን ማልቀስ እንጀምራለን። ስለ ራሳችን ማዘን እንጀምራለን። ስለ ሁኔታችን ማዘን እንጀምራለን። ማልቀስ እንጀምራለን። ከዛስ መጨረሻ ላይ የሚቀጥለው የነፍስ ክፍል ፈቃድ ነው። ያን ጊዜ ተመልከቱ፣ እስካሁን ድረስ የመጣው አመድ ነው። ከዛ በኋላ ለቅሶ ነው። አሁን ግን መንፈስ ነው የሚመጣው። የምን መንፈስ? የሐዘን መንፈስ፣ የድብርት መንፈስ፣ የጫና መንፈስ። ምን እንደሚል ታውቃላችሁ? ዕብራይስጡን ሄዳችሁ ስታዩት the spirit of heaviness, disheartened መሆን፣ colorless መሆን ይለዋል ቃሉ። በጣም ነው የገረመኝ። Colorless፣ መደብዘዝ፣ መጨፍገግ። ከዛ በኋላ እንደምን ታውቃላችሁ? እንዲህ አይነት መንፈስ ከተጫነው ሰውን ፈቃዱን ስለሚይዘው ምንም ማድረግ አይችልም። መስራት አይችልም። ያሰበውን ማከናወን አይችልም። ያቀደውን ማድረግ አይችልም። Active አይሆንም። Alive አይሆንም። ወገኖቼ this is what we call depression። ዛሬ አሜሪካንን ያጥለቀለቀው፣ ዛሬ ወገኖቼ ምዕራቡን ዓለም ያጥለቀለቀው ይሄ ነው። በፌስቡክ የሚመጣ አመድ፣ በኢንስታግራም የሚመጣ አመድ፣ በ social media የሚመጣ አመድ፣ በምናምን የሚመጣ አመድ፣ ብዙ አመድ ሰብስበን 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 ወገኖቼ አንዳንዱ እንዲያውም እንደዚህ የሚራገፍ አይደለም፣ በአካፋ የሚዛቅ ነው። ነገር ግን ጌታ ኢየሱስ ክርስቶስ ይመጣል። ሃሌሉያ! ምክንያቱም ተልእኮ ስላለው ስለተቀባ ይመጣል። ቀብቶኛልና ልኮኛልና። ስለዚህ ሲመጣ ምንድን ነው የሚያደርገው? በአመድ ፋንታ አክሊልን። ሃሌሉያ አሜን። ምንድን ነው አክሊል ካላችሁ ወገኖቼ አስተሳሰብ ነው። የምን አስተሳሰብ? የ kingdom አስተሳሰብ ነው። ሃሌሉያ። አንድ ነገር ልንገራችሁ፣ አክሊል የጫነ ሰው የምታውቁት እንዲዳሳችሁ አይደለም። አክሊል የጫነ ሰው የምታውቁት ስለ ራሱ አያስብም። ይሄ ጎሎኝ፣ ይሄ ደርሶብኝ፣ ይሄ ሆኖብኝ፣ ይሄ መጥቶብኝ አይደለም የሚለው፣ ስለ ሌሎች ያስባል። ሃሌሉያ። እነንትና በሉ ወይ ጠጡ ወይ ይገባችኋል።
ስለ ብዙዎች ያስባል። ምክንያቱም አክሊል የጫኑ ነገስታት፣ አክሊል የጫኑ ልዑላንና ልዕልታት ምን እንደሚበሉ አያስቡ። ነገስታት ናቸው። ታውቃላችሁ ይሄን ንጉስ ቤት ኧረ የሚቀጥለው ወር የቤት ክራይ እንዴት ይከፈል ይሆን ብለው ያስባሉ። አክሊል የጫኑ ሰዎች እነሱ ያስባሉ። አገሩ እንዴት አደረ ነው የሚሉት። ሃሌሉያ አሜን። ስለ አገር ነው የሚያስቡት። ምክንያቱም የመንግስት ነገር ነው እዚህ ላይ የተቀመጠው። ኦ ሃሌሉያ ሃሌሉያ። ወገኖቼ ጌታ በእናንተ ስራ ሲጀምር ሐሳባችሁን ይለውጠዋል። በጣም የሚገርማችሁ የዘመናችን ክርስትና በጣም የሚያሳዝን የሆነው ምንድነው ታውቃላችሁ? በጣም ግላዊ ሆኗል። ስለዚህ እንትን አሻግርሻለሁ፣ ትንቢቱ ራሱ ሲመጣ ትሻገሪያለሽ። እንደው ምን ቦይ በቦይ ነው ማለት ነው ሀገሩ መንገዳችን ሁሉ ተሻግረን ደግሞ አንጨርስም። የሚቀጥለውም ኮንፈረንስ ላይ አሻግርሻለሁ፣ እኔ ቀንበርሽ ተሰበረ ምናምን ሁልጊዜ አይደለም የሚወጣው። እንዴ ሰው 20 ዓመት በጌታ ቤት ቆይቶ 20 ዓመት ቀንበር ይሰበርለታል። ለምን መሰላችሁ? የምናስበው ስለ ራሳችን ስለሆነ ብቻ ነው። አመድ ስለሞላ ነው። ወገኖች መፍትሄው አመዱን ማስወጣት ነው። አመዱ ይውጣ በጌታ በኢየሱስ ስም። አመዱ ይወገድ፣ አክሊሉ ይምጣ። እውነት ልንገራችሁ አያምርብንም። እዚህ ላይ አመድ አያምርብንም። የሚያምርብን አክሊል ነው። አክሊል ነው የሚያምርብን። ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም። ቤተክርስቲያን እንዴት ናት? ሐዋርያ ጳውሎስ ከዚህ ሁሉ በላይ የሚከብደኝ አለ የቤት ወጪ ጉዳይ ነው አላለም። የአብያተ ክርስቲያናት ጉዳይ ነው። አክሊል ወገኖቼ ባለ አክሊል ናችሁ። ስለ ሌሎች ታስባላችሁ፣ ስለ ሀገር ታስባላችሁ፣ ስለ አብያተ ክርስቲያናት ታስባላችሁ፣ ስለ ጠፉ ታስባላችሁ። ስለ ራሳችሁ የምታስቡ ከሆነ አመድ አለባችሁ፣ አመዳም ናችሁ። I'm sorry። ጌታ ኢየሱስ ነፃ ሊያወጣን መጥቷል። ሃሌሉያ ሃሌሉያ። ተቀብቷል፣ ተልኳል፣ መጥቷል። እናንተ ደካሞች ሸክማችሁ የከበደ ሁሉ ምናችሁ ምናችሁ ችሁ አይደል እንዴ? It belongs to you። ወደ እኔ ኑ እኔም አሳርፋችኋለሁ። አሳርፋችኋለሁ ሲል ምንድን ነው የሚመስለን? ምንድን ነው የሚመስለን? ሸክሙን አውርድላችኋለሁ፣ አዋርዳችኋለሁ ነው ያለው የሚመስለን አለ። No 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 no። ሸክም አንድ ነገር ልንገራችሁ። አንድ ነገር ሸክም ከሆነ እኮ ምን ማለት መሰላችሁ? Important ነው ማለት ነው። Yes አይደል እንዴ? አይደል እንዴ? ከተሸከምከው ምንድን ነው ማለት ነው? Important ነው። ባለዛማ ጥለው ትሄድ ነበር። ይገባችኋል ምለው ነገር እንዴ? ቆይ እስቲ አሁን እናንተ የተሸከማችሁት ነገር የለም? የእንትና ነገር፣ የእንትን ነገር፣ የእንትን ነገር፣ የእንትን ነገር አይደል እንዴ? የትዳሬ፣ ትምህርቴ፣ ስራዬ important ባይሆን ድሮ አሽቀንጥረን ጥለው ነበር። ግን መጣል ስላልቻለን ነው። Important ስለሆነ ነው። ከተሸከምከው important ነው። ስለዚህ ምንድን ነው አሳርፋችኋለሁ ያለው ምን ማለት ነው? እኔ እሸከመዋለሁ ማለቱ ነው። አሜን። ሸክማችንን ተቀበላል የሚለው እሸከመዋለሁ ማለት ነው። ከዛስ ስሙ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ካለ በኋላ ተመልከቱ ያለውን ልንገራችሁ። ከእኔ ተማሩ፣ ቀንበሬን በላያችሁ ተሸከሙ። You see ሸክማችሁ፣ የሚቀጥለው ግን ቀንበሬን በላያችሁ ተሸከሙ። ከእኔ መሸከም ከእኔ ተማሩ። ትህትና ይጠይቃል፣ የዋህነት ይጠይቃል። Yes፣ እኔ የዋህ በልቤም ትሁት ነኝ። የራሳችሁን ሸክም ለእኔ ጥላችሁ የኔን ሸክም ማለትም እሱ የራሱ ሸክም የለውም። እሱ ግን ሲሰበስብ የከረመው ሸክም ነው ያለው፣ የሌሎች ሸክም። ሃሌሉያ!
አሜን። Yes.
የሌሎች ሸክም። ስለዚህ አብረን እንሸከም የሌሎችን። የራሳችሁን ሸክም ጥላችሁ የሌሎችን ሸክም መሸከም ከጀመራችሁ ለነፍሳችሁ ረፍት ታገኛላችሁ። ወገኖቼ ክብደት ያለው፣ ጫና ያለው፣ ድብርት ያለው የራስን ሸክም በመሸከም ብቻ ነው። የሌሎችን ሸክም በመሸከም ውስጥ ጫና የለም፣ የለም።
ወገኖች ያን ነገር ልንገራችኋለሁ። አንዳንዶቻችን የትምህርት ጉዳይ፣ የትዳር ጉዳይ፣ የጤና ጉዳይ፣ የስራ ጉዳይ፣ የምናምን ጉዳይ ምናምን ብለን እንቅልፍ አጥተን እናድራለን። እኔ ልንገራችሁ፣ የኢትዮጵያ ጠቅላይ ሚኒስትር ተኝተው እንደሚያድሩ አውቃለሁ። ግን ሸክም ከተባለ አንዳንዴ እኛ ያዞረናል አይደል እንዴ? ይገባችኋል ማለት ያዞረናል ማለት አገርን የሚያህል ነገር የተሸከሙ ሰዎች ተኝተው የሚያድሩ ከሆነ ለምን መሰላችሁ? አገርን መሸከም አይከብድም። የሚከብደው ራስን መሸከም ነው። ጥንብ ነው። ባጭር ቃል ራስን መሸከም አይዟችሁ በሉት ጥንብ ነው፣ ከባድ ነው። ሌሎችን መሸከም ግን ለምን አገር አይሆንም? ይቻላል። ቀንበሬ ልዝብ ሸክሜም ቀሊል ነው። ስለዚህ ወገኖቼ ለራስ ከማሰብ እንውጣ፣ አክሊልን እንጫን። ሃሌሉያ። ስለ ሌሎች እናስብ፣ ስለሚጠፉት እናስብ። ያን ጊዜ እዚህ ላይ አክሊል ካለ ወደ ስሜት ይወርዳል። ሐሳባችን ከተፈወሰ ወገኖቼ ልንገራችሁ አለ ስሜታችን በደስታ ይሞላል። ሐዋርያው ጳውሎስ እነዚህን ብቻ አስቡ ያለው ዝም ብሎ ይመስላችኋል? ይህን recipe የሰጠን እኮ እሱ ራሱ ስለጠቀመው ነው። እሱ ያንን ብቻ ነው የሚያስበውና ምን ሞልቶታል መሰላችሁ? ፊልጵስዩስን ሲሞላ ደስታ። ስለዚህ ፊልጵስዩስ መልእክት 4 ምዕራፍ ናት። ምናልባት አሁን በዚህ ዘመን የምንጽፈው አንድ ትልቅ እንደው ረዥም የምንለው ኢሜይል ያክላል። በጣም ብዙ አታድርጉት። ነገር ግን ልንገራችኋለሁ፣ በዛ መልእክት ውስጥ 16 ጊዜ ደስታ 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 የሚል ቃል አለ። 16 ጊዜ። ከየት መጣ? የት ነበር የሰውዬ? እስር ቤት፣ የሮማ እስር ቤት። እና በምን ላይ ነው? ገና ፍርድ አልተሰጠውም። እህስ ወይ ሊገሉኝ ይችላሉ ወይ ልፈታ እችላለሁ አለ እኮ ገና ሲጀምር አለ እንዴ። በሁለቱም እንትን አደርጋለሁ አለ። ገና አልተወሰነም። ስለዚህ አንዱም ውሳኔ ምን ሊሆን ይችላል? በሞት ይቀጣም ሊባል ይችላል። አንዱ ደግሞ እስከ ዛሬ ታሰረ ይበቃዋል ይለቀቅም ሊሆን ይችላል። ገና አልተነገረኝም ይላል። ወገኖቼ የሞትና የመፈታትን ፍርድ ገና ያልሰማና ከሁለት አንዱ ነው ብሎ የሚል ሰውዬ ደስታ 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 እያለ እንዴት ይጽፋል? 16 ጊዜ። ነገር ግን አእምሮ ስለታደሰ፣ ሐሳቡ ስለተፈወሰ፣ አመድ ስለተራገፈለት፣ አክሊል ስለጫነ ስሜቱን የሞላው ደስታ ነው። ደስታ ትፈልጋላችሁ? እውነተኛውን ደስታ፣ ያ ፊትን የሚያበራው ደስታ። አንድ ነገር ልንገራችሁ፣ ደስታ እናንተ ውስጥ በሚሆንበት ጊዜ የሚሆነው ልንገራችሁ። እናንተ የደስታ ሸማች አትሆኑ፣ የደስታ አምራች ትሆናላችሁ። ማለት ያገኟችሁ ሰዎች ሁሉ ስላገኘሁ በጣም ደስ ብሎኛል። እኔ እንደዚህ ይሉኛል ሰዎች ሲያገኙኝ፣ ማለት በተለይ these days I don't know ማለት ትላንትና የነበርንበት ቦታ ያገኙኝ አንድ የተወሰኑ ሰዎች ማለት አንድ አይነት ቃል ሰው እንዴት ይናገራል? መጥተው ስላየሁ በጣም ደስ ብሎኛል፣ ስላገኘሁ በጣም ደስ ብሎኛል ብለው ሲሉኝ come on ማለት አለ ማለት ነው። ደስታ እየወጣ ነው ማለት ይገባችኋል። አባባሌ ምን ማለት ነው? የደስታ ዛፍ እንሆናለን። የደስታ ምክንያት እንሆናለን። ሰዎች ደስ ይላቸዋል። ከዛ በኋላ እኛ ምን አንፈልግም መሰላችሁ? እንድንደሰት የከሌ ፊት አያስፈልገንም። እንድንደሰት የከሌ ፊት ረዘመ፣ ጠበበ፣ አጠረ፣ ሳጥን ሆነ፣ አራት ማዕዘን ሆነ ምናምን ጣጣ የለብንም። ደስታ አንሸምትም። እዛ ሄደን ባናገኝም እናመርታለን፣ እናከፋፍላለን፣ በጅምላ እናከፋፍላለን። ሃሌሉያ አሜን። ስለዚህ የደስታ መንፈስ መጨረሻ ላይ ምንድን ነው የሚለው? የምስጋናን መጎናጸፊያ እሰጣቸው ዘንድ። ሃሌሉያ! የምስጋና መጎናጸፊያ። ከዛ በኋላ ምን ይሆናል መሰላችሁ? ህይወታችን በምስጋና የተሞላ ይሆናል። እግዚአብሔር አብን በክርስቶስ ኢየሱስ ሁል ጊዜ እያመሰገንን በምስጋና እንኖራለን። ጌታ ኢየሱስ ይሄን ሊያደርግ ነው የመጣው። ይሄን ብቻ ነግሬያችሁ ልጨርስ። አውቃለሁኝ በጣም ብዙ አቆይቻችኋለሁ፣ ግን ይሄን ልንገራችሁና ልጨርስ። Why ለምንድን ነው ጌታ ኢየሱስ ይሄንን የሚሰራው በእኛ? ምክንያቱም ሁለት ምክንያቶች ልንገራችሁ። አንደኛ ምን ይላል? እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ አደርጋቸው ዘንድ ይላል። ምን እንደሚሆን ታውቃላችሁ? ቅድም እንዳልኳችሁ እኛን የሚያይ ሁሉ ምን ይላል? እግዚአብሔር እኮ እሱን አምጥቶ እዚህ የተከለው ለክብሩ ነው፣ ለራሱ ክብር ሲል ነው።
ሃሌሉያ። የምን ዛፍ? የጽድቅ ዛፍ። የጽድቅ ዛፍ ምን ያፈራል? የጽድቅ ፍሬ። ስለዚህ ሰዎች እየመጡ ምንን ይቀምሳሉ? የእግዚአብሔርን ጽድቅ። ሃሌሉያ። ወገኖቼ ተመልከቱ። ለዚህ ነው የመንፈስ ፍሬ እንድናፈራ። የመንፈስ ፍሬ ምንድን ነው ይለናል? ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ትዕግስት፣ ራስን መግዛት። ያ ብቻ አይደለም፣ ፍሬ እንድናፈራ ብቻ አይደለም፣ እንድንሰራ ነው ወገኖች፣ ሰራተኞች እንድንሆን ነው። ምን ይላል? እንደዚህ ይሄንን ያገኙት፣ በአመድ ፋንታ አክሊልን ያገኙት፣ በለቅሶ ፋንታ የደስታን ዘይት ያገኙት፣ በሐዘን መንፈስ ፋንታ የምስጋናን መጎናጸፊያ ያገኙት ምን ያደርጋሉ ይላል ቁጥር 4፣ ከጥንት ጀምሮ የፈረሱትን ባድማ የነበሩትን ይሰራሉ። እስቲ ይሰራሉ በሉ ባካችሁ። አይሰማም። ከቀድሞ የፈረሱትን ያቆማሉ። ባድማ ማለት የጠፋ ማለት ነው። ባዶ የሆነ ማለት ነው። ባድማ የነበሩትና ከብዙ ትውልድ በፊት የፈረሱትን ከተሞች እንደገና ይሰራሉ። ደግሞ ደጋግሞ 3 ጊዜ ይሰራሉ፣ ይሰራሉ፣ ይሰራሉ። ስለዚህ ወገኖች እንዲሁ ዝም ብለን ደስተኛ ሆነን ጆሊ ሆነን እንድንኖር አይደለም፣ እንድንሰራ እጅ ለእጅ ተያይዘን የእግዚአብሔርን ስራ እንድንሰራ፣ ቤቱን እንድንሰራ፣ መንግስቱን እንድናሰፋ፣ ወንጌልን እንድናሮጥ ይጠቀምብናል። መጀመሪያ ግን መፈወስ አለብን። ቆመን እንጸልያለን። አመድ ይራገፍ። ሃሌሉያ። አላስጠላችሁም? አመድ አልሰለቻችሁም? እንባ ይታበስ። አሜን። እንባ ይታበስ። የሐዘን ጫና፣ የሐዘን መንፈስ በኢየሱስ ስም ይገፈፍ፣ ይወገድ። እንጸልያለን ሁላችንም። እስቲ እጆቻችሁን አንስታችሁ ልባችሁን ከፍታችሁ በሰማችሁት እውነት ውስጥ ወደ እግዚአብሔር ገስግሱ። በሰማችሁት እውነት ውስጥ መስመሩ ተከፍቷል። ሃሌሉያ። የእግዚአብሔር ቃል መጥቶልናል። እግዚአብሔር ተናግሮናል። ወገኖቼ ለከሌ አይደለም የሰማነው፣ ለከሊት አይደለም የሰማነው፣ ለራሳችን ነው የሰማነው። ስለዚህ ይሄንን በህይወታችን apply ልናደርግ ይገባናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወገኖቼ ገስግሱ። በዚህ ሐሳብ ውስጥ፣ በዚህ መረዳት ውስጥ ወደ እግዚአብሔር ገስግሱ። ኦ ጌታ ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን፣ ቅዱስ ስምህን እንባርካለን። ኢየሱስ ለኛ ስለተቀባህ፣ ለኛ ስለተላክህ፣ ስለምትችል፣ አቅም ስላለ፣ ጉልበት ስላለ፣ ብቃት ስላለ፣ ብርታት ስላለ እናመሰግንሃለን። ቻይ ነህ ጌታ። ጸልያለሁ በዚህ ሰዓት በኢየሱስ ክርስቶስ ስም በዚህ ጉባኤ በታደሙ በእነዚህ ወንድሞቼና እህቶቼ ዘንድ ይሄ መታደስ ይምጣ፣ ይሄ ፈውስ ይምጣ፣ ይሄ ለውጥ ይምጣ። የአእምሮ መታደስ ይሁን። ጌታ ሆይ ከዚህ ቀን ጀምሮ የምናስበውን እንድንመርጥ፣ የምናስበውን እንድንመረምር፣ ወደኛ የሚመጡትን ሐሳቦች ሁሉ እንድናጤን፣ ልብ እንድንል፣ እንድንለይ በጌታ በኢየሱስ ክርስቶስ ስም እርዳን። ጌታ ሆይ ሐሳብ ሁሉ ደስ ስለሚል ብቻ ከመቀበል በኢየሱስ ክርስቶስ ስም ጠብቀን። ሴቲቱም ዛፉ ለመብላት ያማረ ለዓይንም እንደሚያስጎመጅ ለጥበብ መልካም እንደሆነ አየች እንደሚል ጌታ ሆይ እንዲህ ከማየት ጠብቀን። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ የታደሰ አይምሮ ስጠን። የክርስቶስ አይምሮ ይሁንልን። ጌታ ሆይ ስሜታችን ይፈወስ። ጌታ ሆይ ጠላት እንደፈለገ የሚያበራውና የሚያጠፋው ስሜት እንዳይሆን፣ ቆጣሪው በእጁ እንዳይሆን፣ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ የዘላለም አምላክ ሆይ ሁኔታዎች የሚቆጣጠሩት ስሜት እንዳይኖረን፣ ጠዋት የሚግል ከሰዓት የሚበርድ ስሜት እንዳይሆን፣ በሁኔታዎችና በሰዎች ነገር ላይ ስሜታችን እንዳይመሰረት፣ ነገር ግን ሁል ጊዜ ደስታ የተሞላ በዘይትህ የበራ በመንፈስህ የለመለመ ስሜት እንዲሆንልን እጸልያለሁ። የተቀደሰ አንተን የሚያከብር እንደ ጣፋጭ ዕጣን እንደ መልካም መዓዛ ሽታ እንደ ተወደደ መስዋዕት ጌታ ወደ አንተ የሚያርግ ስሜት እንዲሆንልን በኢየሱስ ስም እጸልያለሁ። ደግሞም ጌታ ሆይ የተፈታ ፈቃድ፣ ነፃ የወጣ ፈቃድ እንዲኖረን ጌታ ሆይ ሁልጊዜ አንተን ለማመስገን ፈቃድ ያለን እንድንሆን፣ በምስጋና ውስጥ ያለውን ድል፣ በምስጋና ውስጥ ያለውን ፈውስ፣ በምስጋና ውስጥ ያለውን ጌታ ሆይ አሸናፊነት ማየት እንድንችል፣ በጊዜውም አለጊዜውም እንድናመሰግን እንድናመልክህ በኢየሱስ ስም እርዳን። ጌታ ሆይ ለእነዚህ ወገኖቼ ፈውስ ይሁን፣ ተሃድሶ ይሁን፣ ለውጥ ይሁን። በጌታ በኢየሱስ ክርስቶስ ስም እነዚህ ወገኖቼ ባሉበት ስፍራ ሁሉ፣ በሚሰሩበት መስሪያ ቤት ቢሆን፣ በሚኖሩበት ሰፈር ቢሆን፣ በሚያመልኩበት ቤተ ክርስቲያን ቢሆን እግዚአብሔር ለክብሩ ተከለው፣ እግዚአብሔር ለክብሩ ተከላት እንዲባሉ፣ ደግሞም የማያቋርጥ ፍሬ በጊዜያቸው የሚያፈሩ ጣፋጭ ፍሬ፣ የደስታ ፍሬ፣ የጽድቅ ፍሬ፣ የበጎነት ፍሬ የሚያፈሩ እንዲሆኑ በኢየሱስ ስም እጸልያለሁ። ጌታ ደግሞም የሚሰሩ ሰራተኞች ተፈውሰው ለፈውስ የሚወጡ፣ ድነው ለማዳን የሚሄዱ ጌታ ሆይ ቤትህን የሚሰሩ እንዲሆኑ ጸልያለሁ። በገንዘባቸው፣ በጊዜያቸው፣ በጉልበታቸው፣ በእውቀታቸው በጌታ በኢየሱስ ክርስቶስ ስም የመንግስት ተቀላቢዎች ብቻ ሳይሆን የመንግስት ሰራተኞች አድርጋቸው። ጌታ ያውቃለሁ በዚህ በቨርጂኒያ አካባቢ በብዙ መቶ ሺህ የሚቆጠሩ ኢትዮጵያውያን እንዳሉ፣ በዚህ metropolitan area ብዙዎች አሉ። ነገር ግን ተሰባብረው ተሰናክለው በተለያየ ምክንያት በየጥጋ ጥጉ አሉ። ጌታ ሆይ ቤት ባዶ ሆኗል። በጌታ በኢየሱስ ስም እጠራለሁ፣ በፉጨት እጠራለሁ፣ በቃልህ እጠራለሁ፣ በመንፈስህ እጠራለሁ። በጌታ በኢየሱስ ስም ሕዝብ ወደ ቤቱ ይምጣ። ጌታ ሆይ ለስራ ይነሱ ዘንድ ጸልያለሁ። ፈውስ ይሁን፣ መዳን ይሁን፣ መታደስ ይሁን በጌታ በኢየሱስ ክርስቶስ ስም። ክብር ሁሉ ለማን ይሁን?
ኢየሱስ ይሁን። ሃሌሉያ። ቁጭ።